ጤና ይስጥልኝ የኦሮሚያ ሚዲያ ኔትወርክ የወቅታዊ ጉዳዮች መድረክ ተከታታዮች፣ በዛሬው የወቅታዊ መድረክ ዝግጅታችን ሶስት ሆነን እንወያያለን። አቶ አሰፋ ተሼ ከሀዲያ ማህበረሰብ፣ አቶ ፋሲል ካሰኝ ከቅማንት ማህበረሰብ፣ እኔ ደግሞ ደጀኔ ተሰማ ከኦሮሞ ማህበረሰብ ሆነን ነው የምንወያየው። ትኩረታችን በህገ መንግስት ጉዳዮች ላይ ይሆናል። የኢትዮጵያ መንግስት ትናንትና የህገ መንግስት ማሻሻያ የሚያደርግ የፖሊሲ ጥናት ኢንስቲትዩት አንድ proposal ይዞ ቀርቧል ለሚዲያ። ይሄንን በተመለከተ ሰፊ ውይይት እናደርጋለን በዛሬው ዝግጅታችን። እንደሚታወቁት እንግዲህ ይሄ መድረክ የብሔር ብሔረሰቦች ድምፅ ነው። በዚህ መሰረት ውይይታችንን በህገ መንግስቱ በተለይም ለብሔር ብሔረሰቦች ዋስትና የሰጠ ህገ መንግስት ነው ብለን የምናምነው ህገ መንግስት ማሻሻያ ጉዳይ ላይ እንወያያለን። አቶ ፋሲል ካሰኝ ከዚህ በፊትም የዚህ መድረክ እንግዳ ነበሩ። በዛሬው ዝግጅታችን አቶ አሰፋ ተሼ አዲስ እንግዳ ናቸው ለዚህ መድረክ። አቶ አሰፋ የሀዲያ ብሔር ዲሞክራሲያዊ ድርጅት ሊቀመንበር ነበሩ፣ መስራች ነበሩ። የደቡብ ህብረት መስራችም ነበሩ በቀደም ሲል በነበሩት ዓመታት። እና ውይይታችንን ምናልባት ለአቶ አሰፋ እድል በመስጠት እንጀምራለን። አቶ አሰፋ እስቲ ትንሽ ሰፋ አድርገው ራስዎን ያስተዋውቁና ከዛ በኋላ ወደ ውይይታችን እንገባለን።
Thank you፣ አመሰግናለሁ ደጀኔ። እኔ አሰፋ ሊንቲሶ ተሼ እባላለሁ። ከሀዲያ ብሔር ውስጥ የተወለድኩ ነኝ። ቀደም ሲል የሀዲያ ብሔር ዴሞክራሲያዊ ድርጅት ሊቀመንበር ነበርኩ። ፖለቲካ ውስጥ በጣም active ነበርኩ። አሁን ግን አሜሪካን ውስጥ ሀዲዮማ Networking Forum run እናደርጋለን። Non profit NGO ነው። እንዲሁም የሀዲያ advocacy ድርጅት run እናደርጋለን። ተሟጋች ድርጅት run እናደርጋለን። የሀዲያ መብት ጥያቄ ላይ focus አድርገን NGO ነው የምንሰራውን። ፖለቲካ involve አላረኩም ብዙ፣ ምክንያቱም ልማት እና እድገት ለዛ ህዝብ አስፈላጊ መሆኑን ስለተረዳን ህዝቡን በማንቃትና በልማት አካባቢ ህዝቦች መተሳሰር በሚችሉበት ሁኔታ እየሰራን ነው ያለ ነው። እንግዲህ ወደ ውይይቱ ስንገባ ዘርዘር ባለ ሁኔታ የምናስረዳ ይሆናል። እንግዲህ ተከታተሉ።
መልካም አቶ አሰፋ፣ እንግዲህ የኢትዮጵያ ፖሊሲ ጥናት ኢንስቲትዩት የሚባል ተቋም በአቶ ይቅርታ በፕሮፌሰር በየነ ጴጥሮስ ነው የሚመራው። ፕሮፌሰር በየነ ደግሞ የሀዲያ ብሔር ተወላጅ ናቸው። በዚያ ላይ በፖለቲካው ውስጥ ለረጅም ዓመታት የቆዩ ሰው ናቸው እና ይሄ የፖሊሲ ጥናት ምናልባት ይሄ የህገ መንግስት ማሻሻያ ጥናት ተብሎ የቀረበው በዚህ ፖሊሲ ተቋም አንድ የብሔር ብሔረሰቦች መብት ተሟጋች በሚባሉ ሰው ተጠንቶ ነው የሚል ስሜት ይሰጠናል። ነገር ግን አሁን አጠር ያሉ እንትኖች ማብራሪያዎች ናቸው የተሰጡት። በጉዳዩ ላይ ብዙ ዝርዝር ነገር አልተሰጠም፣ ግን አንዳንድ ነገሮች ተጠቅሰዋል። የመግቢያው ወይም preamble ኡ እኛ የኢትዮጵያ ብሔር ብሔረሰቦች ብሎ ነው የሚጀምረው የኢትዮጵያ ህገ መንግስት መግቢያ። ሌላው ደግሞ የአንቀጽ 8ም እንደዚሁ ብሔር ብሔረሰቦች የሉዓላዊ መብት ባለቤቶች ናቸው የሚል ነገር አለበት። አሁን የተነካኩት ይቀየራሉ፣ ማሻሻያ ለማሻሻያ የቀረቡ ናቸው የሚባሉት እነዚህን የሚነካኩ ናቸው። እስቲ አቶ አሰፋ ለእርሶ የብሔር ብሔረሰቦች መብት በኢትዮጵያ ህገ መንግስት ከኢትዮጵያ ህገ መንግስት አንጻር ምንድን ናቸው? ምንድን ነው ይሄ ህገ መንግስት የሚያጎናጽፈው የሚሰጠው ብሔር ብሔረሰቦች የሚሰጡት ዋጋ ምንድን ነው? እስቲ ዘርዘር አድርገው ይንገሩ።
አመሰግናለሁ። በተለይ እኔ ከልጅነቴ ጀምሮ ሳድግ በጠለቅ ባለ ጥናት ውስጥ የገባሁበት የብሔር ብሔረሰቦች የመብት ጥያቄ መልስ አለማግኘት ጉዳይ ላይ ነው። ምክንያቱም ህገ መንግስቱ ለሀዲያ ህዝብ ብዙ መልካም ነገር ያጎናጽፋል ብለን የጠበቅነው ነገር ግን ሙሉ በሙሉ ባይተገበርም ሙሉ በሙሉ ሊተገበር የሚያስችሉ ተግባራት ይከናወናሉ ብለን እናምን ነበረ። ምክንያቱም የብሔር ብሔረሰቦች ጥያቄ መመለስ ካልተቻለ የኢትዮጵያ ህዝብ ጥያቄ ለዘመናት የሚቀጥል ይሆናል። ምክንያቱም ይሄ የብሔር ብሔረሰቦች ጥያቄ መልስ በኢህአዴግ ጊዜ በተወሰነ ደረጃ የተመለሰ ቢሆንም በህገ መንግስቱ በትክክል ተቀምጠዋል። የብሔር ብሔረሰቦችን መብት ለማስጠበቅ የሚያስችል ህገ መንግስት ነው የወጣው። ተግባራዊ ማድረግ አለማድረግ የሌላ ነገር ሆኖ የኢትዮጵያን ህዝብ ለዚህ አሁን ባለንበት ችግሩ እንኳ የተከተተው በተግባራዊነቱ ሚና ስላልነበረው ነው እና centralized የሆነ government ነበረ፣ ግን በወረቀት ብሔር ብሔረሰቦች መብት እንደሚጠበቅ አስቀምጠዋል። ያ ተግባራዊ እንዲሆን ነው ትግላችን የቀጠለው። መንግስትም የተቀየረው የተለወጠው ሪፎርምም የተባለው ያ በኢህአዴግ ያልተከናወኑ የብሔር ብሔረሰቦች ጥያቄ ይመለሳሉ የሚል ሙሉ እምነት ነበረ የሀዲያ ህዝብ። እና አሁን በምናይበት ጊዜ በዚህ በጥናቱ ክፍል ፕሮፌሰር በየነ of course ፌዴራሊስት እንትን አላቸው። ያንን እንደሚደግፉ እናውቃለን። እኔም አውቃለሁ አብሬ ስለሰራው። ምናልባት አጠገባቸው ያሉ ሰዎች ጫና ፈጥሮባቸው ይሆን እንደሆነ አላውቅም። የሀዲያ ብሔር ጥያቄ ለመመለስ ከታገሉ አንዱ ናቸው። በዛ ደግሞ የኢትዮጵያ ህዝብ በዛ መብት ውስጥ ነው የኢትዮጵያ ህዝብ ሰላም ሊኖር እንዳለበት የሚገነዘቡት። ግን አሁን በዚህ በጥናቱ እንደሚያሳየው ብሔር ብሔረሰቦች የሚለው ነገር እንዲቀየር የሚለው ማሊገባበት ነው። ብሔር ብሔረሰቦች የሚለው እውቅና እየተነሳ እውቅና ተነፍጎ ሌላ ምን ሊቀየር ነው የሚለው ነገር ስጋት አለብኝ። ምክንያቱም የሀዲያ ህዝብ የታገለበት አንዱም ዓላማ የብሔር ብሔረሰቦች ጥያቄ መልስ ማግኘት እንዳለበት የሚለው ነው። እና ሌላው ተስፋ ሰጪ የነበረው ብሔር ብሔረሰቦች ሉዓላዊነት የሚለው article 8 አንቀጽ 8 ላይ የተቀመጠው የብሔር ብሔረሰቦች ሉዓላዊነት በመንግስት ውስጥ የተከበረ ሲሆን የሚለው መልስ እስካሁን ባልደረስንበት ለትግል still መፍትሄ እየተፈለገ ባለበት ጊዜ ይሄንን አንቀጽ መሻር የሚል ነገር እኔ በጣም በዚህ ጊዜ ደግሞ በጣም ለጥያቄ የሚያመጣ ይሆናል። የፌዴራል መንግስት ስራ ቋንቋ ይሻሻላል የሚለው of course ብዙ ቋንቋዎች ይቀመጣሉ የሚለው ነገር ምስማማ ቢሆንም ሌላ የብሔር ብሔረሰቦች ቋንቋዎች ቢካተቱ የሚል ምስማማ ቢሆንም ለምን በምን መልክ የሚለው ነገር ያልተቀመጠበት ነው። ብሔርን መሰረት ያደረገው አስተዳደር ወሰን ወደ ጂኦግራፊ ይቀየራል የሚለው ትንበያ ይሄ በፍጹም ገና እኛ መልስ ጥያቄዎቻችን መልስ አልተገኘም። ሀዲያ ብሔር የራሱን ክልል የማቋቋም ጥያቄ ቆይተዋል። ለልማት የሚመቸውም እንደሱ ነው። Competitive የሆነ administration ለመፍጠርም የሚመቸው እንደዛ ነው። እስካሁን ለምን አልተከናወነም? Administration poor ነው፣ ዘመናዊ አይደለም፣ corruptive ነው። ያ ስለሆነ የአስተዳደር ወሰንን ደግሞ በተለያየ ነገር mix አድርጎ የማካለል ድሮም ያለፍንበት ጣጣ የበዛበት ለ development እንቅፋት የሆነበት መንግስት structure ለመመስረት እዚህ ላይ ሀሳብ መስጠት ትልቅ ኃጢአት ነው። እኔ እንደሚገባኝ በጣም በጣም ክፉ ሌላ ትልቅ ትግል የሚቀሰቅስ ይሆናል። ጃፓን ስልጣኔ የጀመረችው መቼ ነው? ኢትዮጵያ የት ነበረች? የአስተዳደር ችግር ነው ኢትዮጵያን መቀመቅ ውስጥ የከተታት። የብሔር ጥያቄዎች መልስ አለመስጠት ነው ኢትዮጵያ አስተዳደርን መቀመቅ ውስጥ የከተተው። ዛሬ ከድህነት ማንላቀቅበት አንዱ ይሄ ነው እና ተመልሰን ወደዛ ወዳየንበት ችግር እንግባ የሚል እንደምታ ያለው የማሻሻያ ሀሳብ ለሀዲያ ብሔር ትልቅ እንቅፋት ይሆናል ብዬ ነው ማስበው። ለሀዲያ ብቻ አይደለም፣ ለኦሮሞም እንደሱ፣ ለሌሎችም፣ ለደቡብ ላሉ፣ ለወላይታ፣ ለጉራጌው፣ እንዲሁም ለህዝቦች በሙሉ። እኔ እዚህ ስም ለመጥራት ጊዜ ስለማይኖረኝ የታገልንበትን ዓላማ የሚያፈርስ መስሎ ስለሚታየኝ ከዚህ ቢታቀቡ ይሻላል። ነገሩ ወቅቱ ነው ወይ የሚለው ደግሞ አንድ ጥያቄ አለኝ።
እንመጣበታለን፣ ወደዛ እንመጣለን አቶ አሰፋ። እስቲ አቶ ፋሲል፣ እንግዲህ የቅማንት ማህበረሰብ ብዙ ጥያቄዎች አሉት። በተለይ ህገ መንግስታዊ መብቴ አልተከበረልኝም የሚል ትግል እያካሄደ ነው። ከዚህ አንጻር ይሄ ይሻሻላል የተባለው ህገ መንግስት አንድምታው ምንድን ነው ብለው ያስባሉ?
በጣም አመሰግናለሁ እድሉን በማግኘት አቶ ደጀኔ። ዛሬ ለሁለተኛ ጊዜ መገናኘታችን ነው። አቶ አሰፋ እንኳን ደህና መጡ እላለሁ። ወደ ሀሳቡ ስገባ ለምን አስፈለገ የሚለውን ጥያቄ ነው የምናነሳው። መጀመሪያ የጊዜ ጉዳይ ቀጥለን እንመጣበታለን ስለተባለ ወደ ጊዜው ለመሄድ ሳይሆን አሁን ባለው ነባራዊ ሁኔታ፣ አሁን ባለው የ political condition ይሄን ጥያቄ ቀዳሚነት አለው ወይ ከሌሎች ቀዳሚዎች በፊት? መጀመሪያ የቀረቡ ትልልቅ ጥያቄዎች አሉ። ለመንግስት የቀረቡ ትልልቅ ጥያቄዎች አሉ። እነዛን መመለስ አይቀድምም ወይ? ይሄን ከማየት ጠቀሜታውስ ምንድን ነው ወደሚለው አሁን ወደ ተጠየቁበት ጥያቄ ስገባ confusion ይመስለኛል ለመፍጠር የተፈለገው። ትንሽ አኩራፊ ናቸው ተብሎ የተገመቱትን elite ኦች ለማስደሰት የተደረገ የ confusion መንገድ ይመስለኛል እንጂ really መሬት የያዘ ፖለቲካ ነው ብሎ ለማስቀመጥ ይከብዳል። ለምን ከአንዳንድ አካባቢ ይሄ ጥያቄ በተለይም politically analysis እንሰጣለን የሚሉ ሰዎች ጋር ይሄ ጥያቄ ስለሚነሳ እና Concerned Ethiopian ብለው በሚለው ኃይሎች ላይ ብቻ ይሄ ጥያቄ ስለሚነሳ ሌላውን ባገለለ መልኩ ለማሳየት የሚደረግና እርካሽ የፖለቲካ ትርፍ ለመፈለግ ይመስላል እንጂ ያለውን ነባራዊ የፖለቲካ ሁኔታ የተመለከተ አይደለም። የጊዜ ጥያቄ አይደለም እየጠየኩ ያለሁት፣ እያቀረብኩ ያለሁት objective reality ን ነው። Objective reality ው ይፈቅዳል ወይ ይህን ነገር አሁን ለማድረግ? አንድ ጥሩ አባባል አለ። ወንዝ ስትሻገር ፈረስ አትቀይርም የሚባል አባባል አለ። ገና ብዙ ጥያቄዎች በውዝፍ የተቀመጡ፣ የህዝቦችን ፍላጎት ያላሟሉ ጥያቄዎች ተቀምጦ አላስፈላጊ ወደሆነ ጥያቄ ወይንም ደግሞ የሚመጣው የመፍትሄ ሀሳብ ምንም ሊሆን እንደማይችል እየታወቀ በጋራ ልንኖርበት የምንችለውን ህይወት ማበላሸት ትክክል አይደለም። መጀመሪያውኑ በወጣው ህግ መች ተግባባንና ነው አዲስ? አሁን ባለው ላይ እኮ አልተሰራም። ያለውን ይተግበር እያሉ የምንጮህ ህዝቦች አለን። ያለው ይተግበርልን እስኪ በፊት ብለን የምንጮህ ህዝቦች አለን። ይህ ጥያቄ መልስ ሳያገኝ ደግሞ እናሻሽለው ምንድን ነው? ይህንን ህዝብ ሙሉ በሙሉ ለመርሳት ነው? የጉራጌ ጥያቄ አለ፣ የቅማንት ጥያቄ አለ፣ የወላይታ ጥያቄ አለ፣ የሀዲያ ጥያቄ አለ። እያንዳንዱ ብሔረሰብ፣ ኦሮሞ even ባለመብት ነኝ የሚለው፣ ህገ መንግስቱን አረቀኩት የሚለው የትግራይ ህብረተሰብ እንኳ ቢሆን ጭምር ይሄ ችግር እንዳለበት እያለቀሰ እየተናገረ ነው። ይሄንን ህገ መንግስት ተንተርሶ መልስ ባለን ዕቃ ባሉን tools ኦች ተጠቅመን መፍትሄ ያላገኘን ሌላ አዲስ በመጨመር የምናመጣው ለውጥ እኔ አይታየኝም፣ በፍጹም አይታየኝም። የሚለወጥ ከሆነ ህገ መንግስት ይኑር፣ ህዝቡ ህገ መንግስቱ ይለወጥ፣ ጊዜያዊ መንግስት ተጠይቋል፣ ጊዜያዊ መንግስቱ ይመስረትና መለወጥ ካለበት በዛ መልኩ ይሂድ። እኔ ለውጫለሁ፣ እኔ አስተካክያለሁ ብሎ ርካሽ ዜና ለማግኘት ግን እኔ ርካሽነት ነው የሚመስለኝ እንጂ አይታየኝም። እኔ በእኔ በኩል political ground ኡ አይታይም። Objective reality ው አይፈቅድም። Condition አሁን time እያልኩ አይደለም፣ ጊዜው ምናምን እያልኩ አይደለም። Objective reality ው አይፈቅድም ይሄን ለማድረግ። ምን ለማምጣት ነው የኔ concept idea የሚያተኩረው። እና እኔ በአጠቃላይ ይችን የቆየች ተረት ነው የምጠቀመው። ወንዝ ሲሻገሩ ፈረስ አይቀየርም በሚለው ነገር ነው ማምነው። አሁን አጉል የኮርቻ ልውጥ ለማድረግ የሚደረግ ይመስላልና ተራ attention ለመፍጠር ወይንም diversion ፈጥሮ ለመለወጥ፣ ሀሳብን ለማስለወጥ የሚደረግ እንቅስቃሴ ከሆነ ማየት ይሻላል። በዛ መልኩ ነው የማየው።
Yeah፣ እኔም አንዳንድ ያነሷቸውን ሀሳቦች እጋራለሁ። በመሰረቱ በመሰረተ ሀሳብ ደረጃ ህገ መንግስት የማይሻሻል ነገር አይደለም። ህገ መንግስት ይሻሻላል። ህገ መንግስቱን ያረቀቁ ሰዎች ናቸው፣ ይሻሻላል። እና ህገ መንግስቱም ላይ አንቀጽ 105 የማሻሻያ procedure ኦች አሉት፣ ስነስርዓቶች፣ ምን ሲሟላ እንዴት ነው ህገ መንግስት የሚሻሻል የሚል አንቀጽ በዝርዝር ተቀምጧል። ምናልባት እኔ የሚታየኝ ጥሩ የሚሆነው ህገ መንግስቱን ማሻሻል ራሱ በዚህ ሰዓት አንገብጋቢ ጥያቄ ነው ወይ ነው። በዚህ ሰዓት ትልቁ ችግር፣ ትልቁ challenge ምንድን ነው? የኢትዮጵያ ህዝቦች መጀመሪያ trust develop ማድረግ አለባቸው። ይህን ህገ መንግስት የሚያሻሽለው እንግዲህ አሁን ያለው የብልጽግና መንግስት ነው። የብልጽግና መንግስት ደግሞ የአህዳውያን ወይም ጨፍላቂ elite ኦች የኦሮሙማ መንግስት ብለው ፈርጀውታል። ብልጽግና በመሰረቱ የሶማሌም የአፋርም የየክልል ፓርቲዎች አሉበት። የብአዴን ወይም የቀድሞውን ብአዴን ምንድነው አዴፓ ተብሎ በአንድ ወቅት የቀየረውን ደግሞ አሁን ብልጽግና የሆነውን የአማራ ብልጽግና፣ የአፋር ብልጽግና፣ የሶማሌ ብልጽግና፣ የወዘተ ቤንሻንጉል ብልጽግና ብለው ነው አሁን ያለው ብልጽግና። እነዚህን ሁሉ ያቀፈ ቢሆንም አሁን ያሉት ጨፍላቂ ወይም fundamentalist ኦች ማለት በሚቻል ደረጃ ይሄ የኦሮሙማ መንግስት ነው፣ ይሄ የኦሮሞ መንግስት ነው ብለው ይገልጹታል። ይሄ መንግስት ይሄን ህገ መንግስት እንኳን ቢያሻሽል አሁን ይሄንን ህገ መንግስት ያሻሻለው የኦሮሞ መንግስት ነው የሚል implication ነው የሚሰጣቸው፣ ወይም እንደ ይሄን ትርጉም ነው የሚሰጣቸው። እነዚህ ክፍሎች ደግሞ satisfied ም የሚሆኑ አይመስለኝም። የትኛው ጥያቄ ሲመለስ እንደሚረኩም እርግጠኛ መሆን አይቻልም። አሁን ያለው መንግስት ይመስላል ትንሽ አኩርፈዋልና የእነርሱን ኩርፊያ ለማስታገስ ያለም ይመስላል። ይሄ የትም አያደርስም። መጀመሪያ እውነተኛ ውይይት ተካሂዶ ኢትዮጵያውያን መተማመን ፈጥረው ሌሎች ችግሮቻቸው ላይ even አሁን ያልተሰራ ፍኖተ ካርታ ሰርተው፣ ፍኖተ ካርታ ለዛ ሀገር ሽግግር አልተሰራም። ፍኖተ ካርታ ሰርተው ወዴት ነው የምንደርሰው? እንዴት ነው የምንሄደው? ምንድን ነው የምንፈልገው? አንዳንድ ነገሮች እንዲሁ ሲነገሩ ቀላል የሚመስሉ ነገር ግን ቁጭ ብለው ከእውነታ ጋር እያመዛዘኑ ሲነጋገሩባቸው የያዝናቸውን ልክ ነው ብለን የያዝናቸውን፣ ትክክል ነው ብለን ያመንባቸውን ሁሉ በውይይት የምንፈታበት ሂደት ነው የሚመጣው። ይሄንን ፈተን አፍታተን ከመተማመን ሳንፈጥር የምንፈጥረው የምናሻሽለው ህገ መንግስት ተቀባይነትስ ይኖረዋል ወይ የሚል ስጋት አለኝ። ይሄ ለእነርሱ እንደሚመች አድርጎ ነው ያሻሻሉት የሚል ስሞታ ይመጣል። በነገራችን ላይ አሁን ስንተዳደርበት የቆየነው ህገ መንግስት የወያኔ ህገ መንግስት እያሉ ነው እነዚህ አክራሪ elite ኦች የሚገልጹት። እውነት ወያኔ ብቻ፣ ወያኔ TPLF ብቻ ነበር ወይ ያንን ህገ መንግስት ያረቀቀው ብለን ስንል ህገ መንግስቱ አርቃቂ ኮሚሽነሩም ጭምር ሌሎች ተሳታፊዎቹም ጭምር stakeholder ኦች ሁሉም ነበሩ። ምናልባት እነዚያ በ ideology ከኢህአዴግ ጋር የሚስማሙ ነበሩ፣ አንድ ነገር ነው። ነገር ግን እስከ ዛሬ ድረስ የወያኔ ህገ መንግስት ብሎ ነው የሚጠሩት። እና ነገም ደግሞ የኦሮሞ ህገ መንግስት፣ ማን ያሻሻለው ህገ መንግስት የሚል ነገር ስሞታ መምጣቱ አይቀርም። እውነተኛ መተማመን ሳይፈጠር፣ ሌሎች ጥያቄዎች ሳይመለሱ፣ አሁን ሀገሪቱ አሁን ከጦርነት አዙሪትም አልወጣችም። ጦርነቶች አሁንም clashes አሉ። አሁንም ግጭቶች አሉ። አሁንም አለመተማመን አለና ይሄንን settle ሳናደርግ፣ ይሄንን address ሳናደርግ፣ ይሄንን ጥያቄ ሳንመልስ በየአካባቢው ደግሞ ቅድም አቶ አሰፋ አንስተውታል። ጉራጌው ጥያቄ ያለው፣ ሀዲያው ጥያቄ ያለው፣ ከምባታው ጥያቄ ያለው፣ ወላይታው ጥያቄ ያለው፣ ቅማንቱ፣ ሁሉም በዝርዝር እንደውም አብዛኞቹ የሚሉት ህገ መንግስቱ የሰጠን መብት አልተከበረልንም ነው። ይሄንን address ሳናደርግ አሁን ወደ ማሻሻያው መግባታችን ለዛ ሀገር መፍትሄ ይሰጣል ወይ ብለን ስንል አይመስልም። አንድ ደግሞ በጣም ብዙ ጊዜ እንደ መዝሙር የሚዘመር አንቀጽ 39 የሚባል ነገር አለ። በኢትዮጵያ ተጨባጭ ሁኔታ አንቀጽ 39 ህገ መንግስቱ ራሱ ባስቀመጠው ሌሎች አሁን አንቀጽ 39 አለ፣ ህዝቦች የራሳቸውን መብት እስከ መገንጠል ሊወስኑ ይችላሉ ይላል። ግን ሌሎች አሳሪ አንቀጾች ከስር አሉ። እነዛ ምንም የማያፈናፍኑ የማራምዱ አንቀጾች፣ ብዙ ሂደት የሚጠይቁ አንቀጾች እና አንቀጽ 39 ስጋት ነው ወይ ለኢትዮጵያ ስጋት ነው ወይ? እስካሁንስ አንቀጽ 39ን ይዞ ሊገንጠል ያለ ክልል አለ ወይ? ይሄንን አንቀጽ በማውጣት በመሰረዝ የህዝቦች የመብት ጥያቄ ይቆማል ወይ የሚል ነገር ላይ ማሰብ የሚያስፈልግ ይመስለኛል። እስቲ ከዚህ እንነሳ። አቶ አሰፋ፣ አንቀጽ 39ን መሰረዝ ለኢትዮጵያ መፍትሄ ያመጣል? አንቀጽ 39ስ ችግር ነበር ወይ እስካሁን?
ያ ጥሩ ጥያቄ ነው። አንድ ተረት አለ። የሆነች ክፍል ውስጥ ድመት አፍነህ ልግደል ብትል ድመቷ ወደ አንተ ነው የምትመጣው መውጫ ስታጣ። እንግዲህ አንተ ያለው በር ዘግተህ በዛ በር ነው ድመቷን ልታጠቃት የመጣውና ድመቷ መውጫ ስለሌላት ወደ አንተ ትመጣለች፣ ፊት ላይ ትዘላለች። አሁንም ይሄ የህገ መንግስት ጥያቄ ብዙ ጥያቄዎች የሚኖራቸው እንደ ጥያቄው እንደ መብት አድርገን ብንቆጥርም የብዙ ሰዎች ጥያቄ ባልተመለሰበት ሁኔታ አንቀጽ 39 ራሱ ሊነካ ቀርቶ አልተደረሰበትም። ሊነካ ቀርቶ አንቀጽ 39 የመገንጠል ጥያቄ ሊደርስ ቀርቶ መጀመሪያ basic መብቶች አልተከበሩም። ህዝቦች ራሳቸውን በራሳቸው ማስተዳደር የሚችሉበት ትክክለኛ administration አልተፈጠረም። አንቀጽ 39 ዝም ብሎ ተቀምጧል እንጂ አንቀጽ 39 ተጠቅሞ ወደ መገንጠል የተደራጀ ብሔር እስካሁን የለም። እና በዚህ ሁኔታ ይህንን ህገ መንግስት እናሻሽል ማለት እኔ አሁን እንደሚገባኝ ትግሎቹ በበለጠ መልክ እንዲቀጥሉ fuel እሳት ላይ fuel እንደመጨመር ነው። እሳት ቦግ አድርገህ fuel ስትጨምር more ነው የሚነደው እና ኢትዮጵያ ውስጥ ያለውን ችግር more ለማንደድ ካልሆነ በስተቀር የሚዋጉ ነፍጥ ይዘው ጥያቄያቸውን ለማስመለስ የሚታገሉ ብሔሮች ባሉበት ጊዜ የሶማሌ ልናይ እንችላለን፣ የቅማንት ልናይ እንችላለን፣ የኦሮሞ ነጻነት ግንባር አለ ልናይ እንችላለን። ብዙ በጦርነት በሚፋለሙበት ጊዜ መብታችን አልተጠበቀም ብሎ ያንን መብት ለማስጠበቅ ወደ እርቅና መስማማት መምጣት ነው። ሌሎች የፖለቲካ ጥያቄ ያላቸውም ሰዎች extreme የሆኑትም ቢሆኑ ጥያቄያችን አልተመለሰም ያሉትም ቢሆኑ በመነጋገር መልስ የሚያገኙበት civilized የሆነ መንገድ መምጣት ነው እንጂ ህገ መንግስትን በዚህ ጊዜ ቀይረን እናፍናለን ማለት አይሆንም። ጥያቄው አልተመለሰም። ባልተመለሰበት ሁኔታ፣ ጦርነት ባልቆመበት ሁኔታ፣ እርቅ ባልተፈጠረበት ሁኔታ፣ ለዛ ደግሞ ዝግጅት በመንግስትም በሌለበት ሁኔታ መንግስት የዋህ ሆኖ ሌሎችን አቅፎ ወደ እርቅ መምጣት ሲገባው አሁንም linger እያደረገ ባለበት ሁኔታ ህገ መንግስት እንቀይራለን ማለት professionalism አይደለም። Let's talk professional way። አንድ company ስራ ሲበላሽበት ስርዓቱን ሊቀይር ይችላል። Okay፣ ህገ መንግስትን በተመለከተ የተበላሸ ነገር የለም። Okay፣ አንዳንድ ጥያቄዎች በየክልሉ የሚነሱ ጥያቄዎች አሉ። ጥያቄዎችን accordingly address ማድረግ ነው እንጂ የብዙ ህዝብ ጥያቄ ይዞ ያለውን ህገ መንግስት ለመነካካት መሞከር ይሄ ትክክል አይደለም። ይሄ ትክክል አይደለም። እንግዲህ professionalism ን እንየው። ፕሮፌሰር በየነ ይሄን ህገ መንግስት ቀይሮ የሀዲያ ብሔር ጥያቄው ተመልሶለታል ብለኝ አይመስለኝም። ህዝባችንም ያንን አዎ ተመልሷል ብሎ ይቀበላል ብዬ አላምንም። ገና ብዙ ወጣት አለ በዚህ ጥያቄ ላይ ግርድ ናቸው፣ hot ናቸው። ክልላችን እስካልተፈቀደ ድረስ የሚሉ ናቸው። Okay፣ ያ መልስ እስከሚያገኝ ድረስ ትግሉ በተደራጀ መልክ በእውቀትና በጥበብ በፍቅር በሰላም የሚካሄድበት ሁኔታ ይጠናከራል እንጂ አሁን ህገ መንግስት ቀይሮ እንደገና ሌላ አጀንዳ ለኢትዮጵያ ህዝብ መስጠት ተገቢ አይደለም። ስለዚህ እኔ እንደ ፖለቲከኛ ድሮ፣ አሁን ደግሞ NGO run አደርጋለሁ። ለኢትዮጵያ ህዝብ development ፈልጋለሁ። ሁሉም ቤተሰቦች፣ ብሔረሰቦች ተባብረው እንዲኖሩ ፈልጋለሁ። ለዛ ጥበብ ይፈልጋል፣ እውቀት ያስፈልጋል፣ መብታቸውን ማስጠበቅ ያስፈልጋል፣ ውክልናቸውን ማስጠበቅ ያስፈልጋል፣ ድምፃቸውን መስማት ያስፈልጋል፣ ነፃነታቸውን ማወጅ ያስፈልጋል። ይሄ ማለት መበታተን አይደለም፣ መገነጣጠል አይደለም። ትንሿን ስዊዘርላንድ እንይ እስቲ። በፌዴራሊስት ዲሞክራሲ ሀብታም የሆነች ሀገር እስቲ አንድ ጊዜ ይፈቀድና ይታይ። ዝም ብሎ በፍርሃት ከመጮህ፣ ፖለቲካውን ከመረበሽ ይልቅ ወደ ትክክለኛ ፌዴራሊስት መንፈስ እንምጣ። ዓለም ወደዛ ነው እያደገ ያለው፣ not backward ወደ ነበረው unitary government system already ወድቋል። እስከዛ ወደ federalist structure እየመጣ ነው ዓለም፣ አሜሪካንን ብናይ። ስለዚህ ሌሎች ሀገሮችንም መጥቀስ እንችላለን እና ይሄ ነው የሚያዋጣው ብዬ አስባለሁ። እኔም እምነቴ ይሄ ነው ሊሆን የሚችለው። Thank you.
አቶ ፋሲል ምን ይላሉ በዚህ ላይ? ይሄንን ህገ መንግስት በመቀየር ወይም በማሻሻል የብሔር ብሔረሰብ የሚሉትን ድምጾች፣ ብሔር ብሔረሰብ የሚለውን ቃል ጭምር፣ አሁን የኢትዮጵያ ፌዴራላዊ ዲሞክራሲያዊ ህገ መንግስት አሁን በስራ ላይ ያለው መግቢያው እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ብሎ ነው የሚጀምረው። እና አንዳንድ ወገኖች ይሄንን ብሔር ብሔረሰብ የሚለውን ስም መጥራት አይፈልጉም። አንዳንዴ እንደውም እኔ ብሔር የለኝም፣ እኔ ዘር የለኝም እስከ ማለት ይደርሳሉ በአደባባይ ጭምር። ምንድን ነው የዚህ አንደምታው? እና እኔ ብሔር የለኝም፣ እኔ ብሔረሰብ የለኝም የሚሉ ወገኖች ከዚህ ምንድን ነው የሚያተርፉት? ይሄ ህገ መንግስት ብሔር ብሔረሰብ የሚለውን part ቢያስቀር የኢትዮጵያን ህዝቦች ጥያቄ ማስቀረት ይችላል ወይ?
እስቲ እንግዲህ በሁለት ክፍል በሶስት አይነት ገጹን እየው። መጀመሪያ ከአንቀጽ 39 ላይ ያለውን ሀሳብ በግሌ ላስቀምጠው። አንቀጽ 39ን መሬት ላይ ብዙ ጊዜ politics በሀሳብ ደረጃ ሲሆን ትክክል አይመጣም። ወደ መሬት ሲተነተን ግን የራሱ የሆነ ገጽታ አለው። Even ከአሁን በፊት የሄዱት፣ ከዚህ ከህገ መንግስቱ በፊት ከኢትዮጵያ የተገነጠሉት ኃይሎች የወደፊት እጣ ፈንታቸው በፌዴሬሽኑ መታቀፍና ህዝቦቻቸው በእድገት እንዲያድጉላቸው፣ የተሻለ ህይወት እንዲኖር፣ የአብሮነት ስሜት እንዲፈጠር ወደዱም ጠሉም ወደ ፌዴራሊዝም፣ ወደዚሁ ወደኛ ፌዴራሊዝም መጠቃለል ግድ ይላቸዋል። የሄዱት እንኳን ያሉት ሊሄዱ ማለት ነው። ምክንያቱም ያለው የፖለቲካ ድምታ እያሳየ ያለው survive ማድረግ አልቻሉም። የሄዱት እንኳን ምን ሄድ የሚኖር ሊኖር እውነት ከሆነ እንሂድ ያላልን፣ መብታችን ይከበርልን፣ እዚሁ እንዳለን ሆነ መብታችን ይከበር ያልነውን የራሳችንን እንደ ቅማንት ብሔረሰብ፣ እንዳገው ብሔረሰብ ጥያቄ ያቀረቡትን ኃይሎች መጀመሪያውኑ መች መብታቸውን ተቀበሉና ነው አንቀጽ 39 ይከፋፍለናል የሚሉት? መች እኛን አሰባሰቡንና እኛን በዜግነት መች ተቀበሉን? እኛን በኢትዮጵያዊነት መች ተቀበሉን? ህገ መንግስቱ እንዲያቅፈን መች አደረጉንና ነው እነሱ የአንቀጽ 39 ያፈርሳል ብሎ ለመከራከር የሚበቁት? እነሱ አንቀጽ 39 ያፈርሳል ባሉበት አንደበት በማግስቱ ስልጣን የሚሰጣቸው ከሆነ ምንም ህገ መንግስት አይጎረብጣቸውም። እነሱ ስልጣን ካላገኙና እነሱ ወንበር ካላገኙ ወይም ሚኒስትር ካልሆኑ ወይንም ካቢኔ አባል ካልሆኑ ህገ መንግስቱ ይጎረብጣቸዋል። ይህንን ያየነው በኢትዮጵያ መሬት ላይ ባለው politics። ስለዚህ የሁለቱንም በትክክል ስንመለከት ይሄ ከህገ መንግስቱ አይደለም ችግሩ፣ በውስጣችን በሚፈጠር አለመከባበር ነው። እንደ ዋና ጥያቄ ይሄን ካልኩ እንደ ዋና ጥያቄ ከቀረበልኝ ይሄ ብሔር የለኝም ብሔረሰብ የለኝም የሚሉ ሰዎች ሁላችንም እኮ last name አለን። Last name የለኝም ብሎ እንደማለት ይመስለኛል። እኔ ያፍርበታል ብዬ አልልም። አንድ ሰው በብሔረሰቡ ያፍራል ብዬ አላምንም። እኔ በእኔ አላፍርም፣ እሱም በእሱ ያፍራል ብዬ አላምንም። ይህን አለማለት የብሔረሰብ ጥያቄ አንስተው የሚታገሉትን ኃይሎች ላለመመሳሰል ፈልጌ ነው ይህንም አልለው ብሎ ማለት ደግሞ ራስን ግምት ውስጥ ይጥላል። እኔ አባቴን ለመጥራት ለምን አፍራለሁ? እኔ አባቴ ቅማንት ነው፣ እኔ ቅማንት ነኝ ለማለት ለምን አፍራለሁ? ወንድሜ አቶ አሰፋ አባታቸውን ለመጥራት ለምን ያፍራሉ? ደጀኔ አባቴ ከሌ ነው ለማለት ለምን ታፍራለህ? የሚያሳፍር ነገር አይደለም። ይሄ እኮ ሌላ ምንም ምክንያት የለውም። ትናንትና እኮ አማራና ኦሮሞ እንደ ምሳሌ አድርጌ ነው የምወስደው፣ ይቅርታ። አማራና ኦሮሞ እኮ በአንድ ገበታ ይበላል፣ በአንድ አልጋ ባልና ሚስት ሆኖ ይተኛል። ዘር እኮ አልረበሸም፣ አናምታታው ነገሩ ነው። ችግሩ መከባበር አለመቻላችን ነው። እኔ የደረጀኔን ብሔረሰብ ማንነት አምኜና ተቀብዬ ባህሉና ወጉን አክብሬ አብሬ ለመኖር አለመፈለጌ ካልሆነ በቀር ችግር የሚሆነው እኔ ወንድሜን በወንድምነት ከተቀበልኩት ህገ መንግስቱም እኮ የፈለገው እኛ ተከባብረን እንኑር ለማለት ነው እንጂ እኛ ከተከባበርን እኮ ህገ መንግስትም ላያስፈልገን ይችል ነበር። ግን አለመከባበራችን ነው ወደዚህ ህገ መንግስት እንድንመጣ ያደረገን፣ እንድንከባበር common ground እንዲኖረን ለማድረግ ነው። እና እኔ የማየው ህዝቦች መብታቸው ተከብሮ እንዲኖር ትልቁ ቁልፍ መከባበር ነው። መቻቻል የሚባል ፎርሙላ ውስጥ ተቀምጦ መከባበርን አምናለሁ ማለት አይቻልም። እና ማንም ሰው በአባቱ ማፈር የለበትም። እኔ አባቴ እንዲህ ነው፣ እኔ አሁን ደስ ነው የሚለኝ አባቴ ቅማንት ነው ብዬ ስናገር ደስ ይለኛል። ዘሬ ቅማንት ነው ብዬ ስናገር ደስ ይለኛል። የሌላውን መብት ደግሞ አልነካም፣ ጫፉንም መንካት አልፈልግም። አብሬ መኖር ስለምፈልግ፣ የኔን ማስከበር ስለምፈልግ። ግን የሌላውን መንካት ይፈልጉና የእነሱ ጫፍ በተነካ ቁጥር እሪ የሚሉ ሰዎች አሉ። የሌላውን ዝቅ አድርገው እነሱ ከፍ ብሎ መታየት ይፈልጋሉ። ከፍታ ግን የሚኖረው በመከባበር ነው፣ በትህትና ነው ከፍታ የሚኖረው እንጂ በዝቅታ ላይ ተቀምጠህ ከፍታን የምትሳል ከሆነ አታገኘውም። እና ወደ ሁለቱም ነጥቦች ለመመለስ ያህል እንደ ቅማንት እኔ የማስበው አንቀጽ 39 የሚያመጣው ለውጥ የለም። ተቀመጠ አልተቀመጠ የሚያመጣው ለውጥ የለም። ለምን እኔ ቡና ከፈለኩ ከወለጋ ጋር ወይንም ደግሞ ከጅማ ጋር ካልተገናኘሁ ቡና እንደፈለግኩ ማግኘት አልችልም። ጎንደር ላይ ተቀምጬ ዘይት ይፈልጋል የወለጋ ሰው፣ ከኔ ዘይት መሄድ አለበት። ከመተማ ከሁመራ ዘይት መሄድ አለበት ከሰሜኑ በኩል። በዚህ የገበያ ንግድ ልውውጥ ውስጥ የተቀመጥን ህዝቦች ነን። ብዙ የሚያዋህደን ነገር ይበልጣል እና የመገንጠል ጥያቄ ይመጣል ብሎ ማሰብ እውን አሁን በትግራይ የደረሰው ግፍ ትግራይ እንድትገነጠል አይገፋትም ነበር። ግን ለትግራይ ህዝብ አንድም ጥያቄ አላቀረበም በመገንጠል ጥያቄ ላይ። መገንጠል ያመጣል አንቀጽ 39 ስለተቀመጠ እንዲያውም ተጋብዘዋል እኮ፣ መገንጠል ትችላላችሁ ተብሎ ተጋብዘው ነበር። አትረብሹን፣ መገንጠል ከፈለጋችሁ መገንጠል ትችላላችሁ ተብለው ነበር። ግን ይሄን ቃል ከአንዳቸውም ፖለቲከኞች አፍ አልሰማንም። ከአንዳቸውም።
ያ
የሚያሳየው የደረሰባቸው ግፍ ሳይገፋቸው ቀርቶ አይደለም፣ ግን አብሮ መኖሩ የበለጠ ጠቀሜታ እንዳለው ባለፈው ግንኙነታችን ላይ አቶ ደጀኔ ተናግረዋል። ዛፍ ከቅርንጫፍ አይገነጠልም የምትል ቃል እና ይሄ ሊሆን የማይችል እያንዳንዱ የሀገሪቱ ግንድ ነው። ግንዱ ከቅርንጫፍ ሊገነጠል አይችልም። እንደ ቅማንት ብታየኝ እኔ የኢትዮጵያ ግንድ ነኝ ብዬ አምናለሁ። አቶ ደጀኔ አንተም በራስህ እይታ ኦሮሞ የኢትዮጵያ ግንድ ነው ብለህ ታምናለህ። ከማን ነው የምትገነጠለው? ይሄ የማይሆን ነገር ነው እና እኔ አንቀጹንም ይህንንም ሁለተኛውንም ጥያቄ የማየው እንደ ቅማንት እይታ መከባበርን ለመፍጠር የተሰራ ቁልፍ ስለሆነ ብንከባበር ነው የምመርጠው ለማለት ነው።
Yeah፣ እውነት ለመናገር ይሄ አንቀጽ 39 ለምን ሰዎች በቃ ትልቅ issue አድርገው እንደሚጮሁበት አይገባኝም። ህዝቦች እኮ ህፃናት አይደሉም፣ ጥቅማቸውን ያውቃሉ። ምን ሲሆኑ ትንንሽ ሀገር ሆነ አትከበርም። ትልቅ ስትሆን ነው የምትከበረው። አንድነት የምንለው በመከባበር ላይ የተመሰረተ አንድነት፣ በመግባባት ላይ የተመሰረተ አንድነት፣ ሁላችንም የራሳችን ሀገር ብለን ራሳችንን ውስጡ ማየት የምንችል ሀገር ነው የተመኘን እንጂ አሁን ብዙ እንትኖች አሉ። አንደኛ ትንንሽ ሀገር በመሆን ምንም ጥቅም አይገኝም። ዓለም ራሱ we're in global world፣ አሁን እኮ በዓለም ትስስር ውስጥ ነን ያለ ነው። አሁን ለምሳሌ በኢትዮጵያ context ህዝቦች ይከፋፈሉ ብንል ብዙ ማአት ማህበረሰቦች አሉ። እነዚህ ማህበረሰቦች በህዝብ ቁጥራቸው በጣም ትንንሽ የሆኑ እስከ 10,000 እስከ 20,000 ድረስ የሆኑ ሁሉ አሉ። ብሔር ብሔረሰቦች ስንል እንዲሁ አሉ ለማለት እንጂ በ size ደረጃ፣ በኢኮኖሚ ራሳቸውን independently በመቆም ደረጃ ትንንሽ ማህበረሰብ communities ናቸው ያሉት እና ትልልቆችም አሉ። Even ትልልቆቹ እንከፋፈል እንገንጠል ቢሉ በጣም interdependence የሚያስፈልጋቸው፣ አንዱ ሌላውን መደገፍ የሚያስፈልጋቸው ነገሮች አሉ። በዛ ላይ ኢትዮጵያ እኮ የባህር በር የሌላት ሀገር ናት። መቶ ምናምንም ሆነን የባህር በር የሌለን ሀገር ነን። እንደገና ደግሞ ስንከፋፈል ብዙ የባህር በር የሌላቸው ሀገሮች ዓለምስ ይቀበልሃል ወይ ነው። እንደዚህ አይነት ሁኔታ እውቅና ይሰጥሃል ወይ ነው። አሁን ሶማሊያ ባለፉት 30 ዓመታት አንድ አንድ ሶማሊያን ነው የዓለም ማህበረሰብ የሚያውቀው። ፑንትላንድ አለ፣ ሶማሌላንድ አለ። ራሳቸውን ችሎ ነው እስካሁን function የሚያደርጉት። ነገር ግን ዓለም እውቅና አልሰጣቸው። ለምንድን ነው? አንቀጽ 39 የሚባለው ነገር የሚፈራበት ሁኔታ ስለማይገባኝ ነው። አንድ የሆነ ቡድን የሆነ ክፍል ተነስቼ ልገንጠል ብልስ ዓለም እውቅና ይሰጠዋል ወይ፣ relationship ይፈጥራል ወይ የሚለው ነገር ግልጽ ነው። ምንም ለዚህ ምርምር አያስፈልግም። ግልጽ ነው የዓለም ትስስር። በዛ ላይ ደግሞ ኤርትራ የተገነጠለችው አንቀጽ 39 እኮ ገና ስራ ላይ ሳይውል ነው። አንቀጽ 39 አልነበረም። ገፍቶ ከመጣ፣ ህዝቦች መኖር ካቃታቸው፣ ጥያቄያቸው ካልተመለሰ አንቀጽ ኖረ አልኖረ የእነርሱን will፣ የእነርሱን ፍላጎት፣ የእነርሱን ብሶት የሚገድብ ነገር አይኖርም። ስለዚህ ይሄ ህገ መንግስት ማሻሻያ ውስጥ አንቀጽ 39 መውጣቱ ለኢትዮጵያ panacea ነው፣ መፍትሄ ነው፣ ሰላም ይሰጣል የሚለው ነገር እንዲሁ የሆነ በጣም futile የሆነ፣ አቅም የሌለው፣ ምንም ዋጋ የሌለው ነገር ነው ብዬ ነው የማስበው። ዋጋ የለውም። አንቀጹ ተቀመጠ አልተቀመጠ የኦሮሞ ማህበረሰብ ከዛሬ 60 ዓመት በፊት ነፍጥ አንስቶ ወደ ትግል የገባው አንቀጽ 39 ስለነበረ ነው? አልነበረም። የሲዳማ ማህበረሰብ ሲታገል የነበረው አንቀጽ 39 ስላለ ነው? የሀዲያ ማህበረሰብ፣ የትኛውም ማህበረሰብ self governance ይፈልጋል። ጥቅሙን ያውቃል። ይሄ ከሁሉ በላይ ግን መልካም አስተዳደር የሚባለው መንግስት ሁልጊዜ ምሎ የሚገዘትበት፣ የኢህአዴግ መንግስትን በመልካም አስተዳደር ምሎ ይገዘት ነበረ። እሱ ስራ ላይ ከዋለ፣ የህዝቦች መከባበር ከመጣ፣ መተማመን ከመጣ እኔ ህገ መንግስት ኖረም አልኖረም እሱም እንትን አይደለም ማለት ነው። በነገራችን ላይ ያው Great Britain እኮ ህገ መንግስት የላትም፣ ህግ ግን አላት። ህግ ግን አላት። ስለዚህ ይሄ ህገ መንግስት ላይ ያለው አንቀጽ 39 ላይ ያለው ይሄ ህገ መንግስት ነው የረበሸን የሚለው attitude ትክክል አይደለም። ህገ መንግስቱ ስራ ላይ አለማዋሉ ነው ችግር እየፈጠረ ያለው። ህገ መንግስቱን አቶ አሰፋ ቅድም ብለዋል። ህገ መንግስቱን መቼ exercise አደረግን? በወጉ በቅጡ ህገ መንግስቱን እኮ exercise አላደረግንም።
እና ከዚህ አንጻር ቅድም አቁሜዎት ወደ ነበረው ጉዳይ ይመጣሉ አቶ አሰፋ። አሁንስ ጊዜው ነው ወይ? አሁን ህገ መንግስት እናሻሽል የምንልበት ወቅት ላይ ነን ወይ? እስቲ በዚህ ላይ reflect ያድርጉልን።
Okay፣ ጥሩ ጥያቄ ነው ደጀኔ። አንድ መንግስት የህዝብን ጥያቄዎች ተግባራዊ ለማድረግ ካልተንቀሳቀሰ በስተቀር የሱ የስራ priorities ይበላሹበታል እና መንግስት በጥበብና በጥንቃቄ ያየ ካልሄደ በስተቀር በየመካከሉ መጎረባበጥ ይኖራል ብዬ አስባለሁ። እና ይሄ ወቅት መንግስት ሰከን ብሎ ህዝቦችን አንድ ማድረግ የሚችልበት አጀንዳ በሰፊው ልክ ጦርነት እንደማካሄድ በሰፊው ህዝቦችን አስተባብሮ ወደ ሰላምና እርቅ፣ ወደ አንድነት፣ ወደ ፍቅር ማምጣት የሚያስፈልገው ጊዜ ነው። ከዛ ደግሞ ወደ ልማት መሸጋገር ያለበት ጊዜ ነው። ጥል ባለበት ሁኔታ፣ መልሶች ባልተገኘ፣ ጥያቄዎች ባልተመለሱበት ሁኔታ፣ እኛም ራሳችን ጥያቄዎቻችን ባልተመለሱበት፣ ሌሎችም ጥያቄዎቻችን ተንጠልጥሎ ባሉበት ሁኔታ፣ መንግስት ራሱ crisis ውስጥ ባለበት ሁኔታ፣ ምክንያቱም ኢትዮጵያ መንግስት ከዚህ በፊት ከገጠማቸው ከፍተኛ ጦርነቶች ይሄኛው ነው ከፍተኛ ውድመት ያደረሰው በኢኮኖሚም በህዝብም፣ እና ደግሞ የእርስ በርስ ጦርነት ሆኖ ትልቅ አደጋ የሆነበት ጊዜ ነው። ይሄንን በማስተባበር በኩል ወደ ይቅርታና በትክክል ልብ ከከዳበት ወደ አንድነት የሚመጣበት ሁኔታ ለመስራት ጊዜ ይፈልጋል። ጊዜ ይፈልጋል። በአመታት እና በ2 አመታትም አይስተካከል፣ በ3 አመታትም አይስተካከል። Maybe ይሄ መንግስትም ላያስተካክለው ይችላል። ይሄንን ሰከን ባለ ሁኔታ ማስተካከል ጊዜው ነው። በኦሮሞ ህዝብ መካከል ያለው ጦርነት፣ ውስጡ ያለው ጦርነት እርስ በርስ በሚመስል መልኩ የነጻነት ግንባሩን መልስ ላለመስጠት የሚደረገው፣ እንዲሁም የሀዲያን ጥያቄ መልስ ላለመስጠት የሚደረገው እንቅስቃሴ መቆም አለበት። ሰላማዊ የሆነ ትግል ለማድረግ ከተፈለገ ሰላም መሆን አለበት። ሰላም ደግሞ ከራስ ነው የሚጀምረው። መንግስት መጀመሪያ ሰላማዊ መሆን አለበት። ያን ሰላም መንግስት በልቡ ካወጀ ለሌላው ሰላም ጥያቄ ይቀላል። እነሱ ለምን ጦርነት ያውጃሉ የሚል ጥያቄ ይቀርና ኑ አትዋጉ፣ ኑ እንሰባሰብ ብሎ በትክክል መነጋገር ይችላል። ስልጣን share ማድረግ ከሆነ ስልጣን እኮ ዘላለማዊ አይደለም። ፍቅር የሚያመጣ ከሆነ you have to share the power። እንዴ ስንት ዘመን ሊመራ ይችላል ዶክተር አብይ? Maybe one term ወይ ከዛ ሰው ከወደደው ሁለት term, that's end of it። ግን ለኢትዮጵያ ህዝብ በሰፊው በርቀት ማሰብ ነው የሚሻለው። Professionalism ነው እኛም ያዋጣን እንጂ አሁን egoic የሆነ personality አይሰራም። ሁሉም ጥያቄ ያላቸው ሰዎች ጥያቄያቸው ሊመለስ የተገባ ጊዜ ነው። አሁን ህገ መንግስት ቀየርን ብሎ መልስ ፍለጋ የሚኬድበት ጊዜ አይደለም። የህገ መንግስት ጥያቄ መልስ ለማግኘት የሚፈልጉ ሊኖሩ ይችላሉ። አዎ ሊኖሩ ይችላሉ፣ መብታቸው ነው። ግን ካለው ከኢትዮጵያ ተጨባጭ ሁኔታ ስንት ህዝብ ነው ያን ጥያቄ run የሚያደርገው? ስንት ህዝብ ነው ከህገ መንግስቱ ጋር የሚሄደው? ስንት እንዴ 20% ያልሆነ ጥያቄ ቢያቀርብ 80% የሆነ ህገ መንግስቱ እንዳይነካ የሚል ከሆነ why do you have to run into a different agenda? 80% ህገ መንግስቱን ይዘን እንቀጥል፣ መልሶቻችንን መልሱልን፣ ገና ጥያቄዎቻችን አልተመለሱም የሚልበት 80% ህዝብ 20% ጥያቄ ቢያቀርብ let's wait፣ የ80ዎቹ ይመለስና 20ዎቹ በኋላ ይታያል ማለት ነው። So አሁን እኔ በሚገባኝ ሁኔታ የኢትዮጵያ ፖለቲካ አጀንዳ ፈጣሪነት ነው። እያንዳንዱን ጥያቄ ሊመልስ ብሎ መንግስት ደግሞ jump ማድረግ የሚገባው አይደለም። የህዝቦች ጥያቄ ምንድን ነው ብሎ ነው ማየት አለበት። እኔ የተለየ ጥያቄ ላቀርብ እችላለሁ። Okay፣ መብቴ ነው። Okay፣ ያንን ጥያቄ ለምን አቀረብክ ልል አልችልም።
ሌላ ደግሞ ሁለት ሰው ቢያቀርብ የእኔ ጥያቄ እና የነሱ ጥያቄ መከበር እንዳለበት ሁሉ የብዙሃን ጥያቄ ደግሞ ተከብሮ በዛ ላይ ነው ስራ የምሰራው። Okay፣ ለዚህ አሁን እኔ ጊዜ ነው ለምትለው ነገር ጊዜው የሰላም መፍጠሪያ ጊዜ ነው። ሰላም ማወጃ ጊዜ ነው። Development እንቅስቃሴ የሚጀመርበት ጊዜ ነው። ህዝቡ በልቡ አንድ ሆኖ መንቀሳቀስ የሚችልበት ማህበረሰባዊ ትስስር የሚፈጠርበት ጊዜ ነው እንጂ ሌላ ትርምስ ለመፍጠር አጀንዳ የሚሰራበት ጊዜ አይደለም። ጊዜው አይደለም። ህገ መንግስት ለመነካካት አሁን ጊዜ አይደለም። እኔ መልስ አልተመለሰልኝም።
ያ መልካም።
ኮንሶ አልተመለሰለትም። ኮንሶ 500,000 ያለው ኮንሶ ጥያቄ አልተመለሰለትም። እኔ ጥያቄ አልተመለሰልኝም። ወላይታ ጥያቄ አልተመለሰለትም። ስንት ህዝብ ነው ጥያቄ አልተመለሰለት? 80% ጥያቄ አልተመለሰልንም። Okay፣ በዚህ ሁኔታ ህገ መንግስት ለመቀየር መንቀሳቀስ ትልቅ አደጋ አለው። ትግሉ በከፋ ሁኔታ እንዲቀጥል ነው። መንግስቱ ደግሞ restless ይሆናል። ስለዚህ
መልካም። አቶ ፋሲል፣ እስቲ እንግዲህ ከምናየው ተጨባጭ ሁኔታ የኢትዮጵያ ህዝቦች አብዛኞቹ majority ው የኢትዮጵያ ህዝብ ከህገ መንግስቱ ጋር ጸብ የለውም። የማን አጀንዳ ነው? ምናልባት በመግቢያችን ላይ ስንጀምር ያኮረፉ ወገኖችን ምናልባት የሆነ ለማስደሰት ወይም confusion ለመፍጠር ብለው ነበረ እና የማ ጥያቄ ነው የኢትዮጵያ ህገ መንግስት የይሻሻል ወይም የይለወጥ ወይም የይቀደድ ጥያቄ በመሰረቱ የማ ጥያቄ ነው? የኢትዮጵያ ህዝቦች የብሔር ብሔረሰቦች ጥያቄ ነው?
ሊሆን አይችልም። በመሰረቱ ሊሆን አይችልም። ብሔረሰቦች በዚህ መልኩ ጥያቄ ሊያቀርቡ አይችሉም። እንዲያውም በርካታዎችን ብሔረሰቦች በዚሁ በትግሉ ታሪክ እንዳየኋቸው ህገ መንግስቱ ይተግበርልን ነው የሚሉት፣ ሊጠይቁ አይችሉም። ይህን ጥያቄ የሚጠይቁት የፓርቲ ፖለቲከኛ ነን የሚሉ እንደ ፓርቲዎች አሉ። በፓርቲ ፖለቲካ ምክንያቱም ፓርቲ ፖለቲካ ሊያንቀሳቅሳቸው ስለማይችል ይሄ ደም መፋሰስ እኮ በዚህ በህገ መንግስቱ ነው የመጣ፣ ይሄ ችግሩ እኮ መቅረፍ ካስፈለገ ህገ መንግስቱ መለወጥ ነው እያሉ በየአደባባዩ የሚናገሩ ሰዎች አሉ። ግን በእርግጥ ህገ መንግስቱ ነው ወይ ችግሩን የሚፈጥረው ብለን ነው ማየት ያለብን። ጥያቄውን የሚያቀርቡት በእውነት ባልሳሳት እንጃ ከ100 ሚሊዮን ውስጥ 1 ሚሊዮን እንኳ አይሞሉ። ቢሰባሰቡ የፈለገውን ያህል ቁጥር በሰጣቸው ህገ መንግስቱ እንዲለወጥ የሚፈልጉ አይደሉም። ምክንያቱም ህገ መንግስቱ በአንድ አቅጣጫ ብቻ አይደለም የሚታየው። በኢኮኖሚ የሚያሳየው ለውጥ አለ፣ በማህበራዊ ህይወት የሚያሳየው እድገት አለ፣ ለሀገሪቱ የሚያደርገው contribution አለ። እነዛ ሁሉ አልታዩም። እኛ እኮ ህገ መንግስቱ ፈልገን ነው፣ ህገ መንግስቱ ግን ሊሰጠን ስላልቻለ የምንከራከር ኃይሎች ነን። በጥያቄ ደረጃ ስትመለከት ይህን ጥያቄ የሚጠይቁት በተግባር አይተናቸዋል። ህገ መንግስቱ ሲለወጥ ብለው በ97 በ98 ሲጮሁ የነበሩ ፖለቲከኞች ህገ መንግስቱን አስተገብራለሁ ብለው ፈርመው ሚኒስትር ሲሆኑ እኮ እያየ ነው። ወደ ቀኝ ወደ ግራ መሄድ የለብንም። እዚህ በተግባር የምናየው ነው። እኔ ካልበላሁት ይደፋ አይነት ነገር እና ይሄን ነው አሁንም ተራ በተራ ስንመለከት ህገ መንግስቱ መለወጥ ካለበት መጀመሪያ በየትኛው ቦታ ላይ ተቀምጦ ነው? አንድ መቀመጫ ያስፈልገዋል። ህገ መንግስቱ በዚህ በዚህ መልኩ የጎደለ ነገር ስላለ ይቀመጥ የሚባለው እኮ አልተተገበረልንም፣ አልደረሰንም የምንል ህዝቦች ቁጥር ብዙ ነው እና ከጥቅመኝነት አንጻር ነው ጠቅላላ ሀሳቡን ስወስደው እንዶችን የተለመደች elite የምትባል ቃል ከምጠቀም ወይንም elite ኡን ብሎ ከማለት ይልቅ ጥቅመኞች ማለት ትቀለኛለች ለእኔ ለእነዚህ ሰዎች። Point ኡ እዚህ ላይ ነው የሚያሄደው። ለምን ባለፈው ተናግሬያለሁ። ብዙዎቹ እነዚህ በአንድ ክፍል በአንድ category ያሉ ሰዎች ፖለቲከኞች ሳይሆኑ self serving agenda ይዘው ነው የሚሄዱት። Self serving agenda ስላላቸው የእነሱ interest በተሟላ ቁጥር ስለ ህገ መንግስቱም አያነሱም፣ ስለምንም አያነሱም፣ ስለምንም አያነሱም። ያ ደግሞ ፖለቲከኛነት አይደለም፣ self serving agenda ነው። እነዚህ ሰዎች ረዥም ዘመን በድርጅቶች contribution ገንዘብ የኖሩ ሰዎች ናቸው እና አሁንም ድርጅት በሚገኝ ነገር ዝና ማትረፍ፣ ስም ማትረፍ፣ ፖለቲከኛ ሆኖ ለመታየት መጣር፣ አጀንዳ በመፍጠር ባለታሪክ ለመሆን መሞከር ከእንደዚህ አይነት በሽተኞች የሚፈጠር ነው ብዬ ነው የማስበው። መሬት ላይ ወርደን ባለፉት 30 ዓመት የመጣውን ሂደት በሙሉ እስካሁን ድረስ ያለውን ሂደት አይተን አዎ መብታችን ስላልተገበረ በግንባር የገጠምን እኛ ነን፣ ቅማንቶች ነን። በዋናነት እንዲሁ ለመጥቀስ ያህል መሳሪያ አንስተን የታገልን እኛ ነን፣ መብታችን ይከበር ብለን። ግን ይህንንም ስንጠይቅ የህገ መንግስቱን ማንነት ሳንነካ ነው፣ ህገ መንግስቱን ተቀብለን ነው። ትልቁ challenge የደረሰን ህገ መንግስቱን ተቃውሞ ነበር። እኛ አንቀበልም፣ ይሄን አይደለም የምንሄደው፣ በህገ መንግስቱ ነው። ህገ መንግስቱን የኢትዮጵያ ህዝብ ተሰባስቦ ይሄ ህገ መንግስት ትክክል አይደለም ይፍረስ ቢል እኛም እንደ ህዝብ እንቀበላለን። እስካለ ድረስ ግን ለህገ መንግስቱ እንታገላለን። እንደ ቅማንት መከበር እንዳለበት እናምናለን። ይከበርልን ነው እና በግራም ይሁን በቀኝ እነዛን ሰዎች satisfaction ለመስጠት በነዛ ሰዎች የሚገኘውን political ground አገኛለሁ ከሚል ቀቢጸ ተስፋ ይዞ ነው አደባባይ ላይ የተወጣው የሚወጣው። ይህን ስል ይሄ መሀል ከተማ ያለው ሰው አብሮ የመኖር tendency ስላለው ይህን ጥያቄ አብሮ ሊያስተናግድ ይፈልጋል። በተለይም በዚህ በኪነ ጥበብ ዘርፍ የተሰማራው ሰው አንድነት በሚለው ነገር ላይ ተጠቃሚ ይሆናል as a marketing እና እነዚህን አሰባስቦ የሚቀርብ ጥያቄ ነው እንጂ እውነታ መሬቱን የያዘ አይደለም። ህገ መንግስቱ በመለወጡ የሚገኝ ምንም benefit የለም አሁን ባለው ሁኔታ።
Yeah, መልካም። አሁን ቅድም እንዳልኩት እንግዲህ ህገ መንግስት መሻሻሉ መጥፎ አይደለም። ህገ መንግስት ሊሻሻል ይችላል፣ ግን procedure አለው። እንዴት እንደሚሻሻል፣ ማን እንደሚያሻሽለው፣ እንደዚህ አይነት ነገሮች procedure የራሱ ህገ መንግስቱ ያስቀመጠው procedure አለው። ከዚህ በላይ ግን እኔ በግል የሚሰማኝ የኢትዮጵያ መንግስት ከህገ መንግስትን ወደ ማሻሻል ወይም ወደዚህ ሀሳብ ወደዚህ ውዝግብ ከመግባቱ በላይ ተቋሞችን መገንባት ነው ያለበት። ህገ መንግስት እንኳን በጣም ወርቃማ የሆነ ህገ መንግስት፣ ሁላችንም የምንስማማበት ህገ መንግስት እንኳን ቢኖረን፣ ህገ መንግስቱ በተቋሞች ካልተደገፈ፣ ነፃ ተቋሞች ከሌሉ፣ ነፃ የህግ የበላይነት፣ ነፃ ፍርድ ቤት፣ ነፃ አቃቤ ህግ፣ ነፃ ፖሊስ፣ እነዚህ ነፃ ሚዲያ፣ እነዚህ function ካላደረጉ ሌላ ዋጋ የለውም። የኢትዮጵያ መንግስት ህግ ማስከበር በሚልበት ጊዜ ህግ ማስከበር በተቋሞች ጡንቻ እንዲኖራቸው፣ አቅም እንዲኖራቸው፣ በህገ መንግስቱ መሰረት እንዲመሩ ማድረግ ካልተቻለ ህገ መንግስት አሻሻልክ አላሻሻልክ ችግር የለው። ቀላል ምሳሌ መስጠት ይቻላል። የኢትዮጵያ ፍርድ ቤት ነፃ ነው ብሎ የለቀቀውን ግለሰብ የኢትዮጵያ ፖሊስ ይዞ ያስራል። ከፍርድ ቤት እንደወጣ ከፍርድ ቤት ደጃፍ ይዞ ያስራል። የህግ የበላይነት መጓደል ይሄ ነው። የህግ የበላይነት በአፈሙዝ የጠመንጃ ያነሱ ችግር የፈጠሩ ሰዎችን ሄዶ እንትን ማለት አይደለም፣ ጋብ ማድረግ አይደለም። የህግ የበላይነት ጠቅላይ ሚኒስትሩ ለጥያቄ ይፈለጋሉ ከተባሉ ፍርድ ቤት እንደ ማንኛውም ዜጋ መቅረብ መቻል አለባቸው። የማንኛውም ሚኒስትር ለምስክርነት ይፈለጋል ከተባለ ሄዶ ምስክርነት መስጠት አለበት። ሊከሰስ መቻል አለበት። Accountability በሌለበት፣ ተጠያቂነት በሌለበት፣ የህግ የበላይነት የምንለው የፍርድ ቤት የበላይነት፣ even የተቋሞች በምንልበት ጊዜ ተቋሞች function ማድረግ አለባቸው በትክክለኛ መልኩ። የተቋም ተጠሪዎች የፓርቲ አባላት በሆኑበት፣ የፍርድ ቤት ዳኞች የፓርቲ አባላት በሆኑበት፣ የፖሊስ መሪዎች የፓርቲ አባላት በሆኑበት መልካም ህገ መንግስት ብታስቀምጥ ምንም ዋጋ የለውም፣ ምንም ዋጋ የለውም። ስለዚህ እኔ ህገ መንግስቱ ላይ focus፣ ህገ መንግስቱ ላይ አሁን ብዙ ብሔሮች፣ ብሔረሰቦች፣ ማህበረሰቦች ጥያቄያቸው ባልተመለሰበት ሁኔታ ይሄ ይሻሻል፣ ይሄ እዚህ ውስጥ እንግባ ከማለት ይልቅ የተቋሞች ግንባታ ላይ ቢያተኩር ይሄ መንግስት፣ ከዛ ባለፈ ደግሞ ውይይት ላይ ጥያቄ ያላቸውን ጽንፈኛ የምንላቸው ጭምር በጠረጴዛ ዙሪያ ሲቀርቡ እኮ challenge ቢደረጉ እኮ፣ በጠረጴዛ ዙሪያ challenge ቢደረጉ እኮ ጥያቄያቸውን ሁሉ drop ያደርጋሉ። ምክንያቱም challenge አልተደረገም ጥያቄያቸው። በጠረጴዛ ዙሪያ challenge እየተደረገ ያለው ጥያቄያቸው በአፈሙዝ ብቻ ነው። ስለዚህ የኢትዮጵያ መንግስት ትኩረት መሆን ያለበት ሀገራዊ ውይይት፣ ምናልባት ባለፈው ጊዜ የውይይት ምንድን ነው ስሙን ረስቻለሁ። ይሄ አገር አቀፍ ውይይት ይካሄዳል የተባለው እንትን ነበር እና እኔ ከውይይቱ በፊት ሁሉ እርቅ እና ሰላም reconciliation፣ ሀገራዊ reconciliation፣ ሀገራዊ እርቅ፣ ምክንያቱም ብዙ መቋሰል አለ፣ ብዙ አለመግባባት አለ፣ ብዙ ቁስል፣ ብዙ እንትን አለ። አሁን ለምሳሌ በቀላሉ የትግራይ ህዝብ 2 ዓመት ጦርነት ሲካሄድበት የከረመ ህዝብ ነው። በጣም በከፍተኛ ሁኔታ የህዝብ ለህዝብ እርቅ አልተካሄደም። Politician ኦቹ well ትከሻ ለትከሻ ተሳስመዋል። ዓለም አቀፍ ማህበረሰብ አስገድዷቸው ይሁን ልዩ ልዩ ሁኔታዎች ከዚህ በላይ በጦርነቱ መግፋት እንደማይችሉ ሲያውቁ እርቅ ምንድን ነው ሰላም አውርደዋል፣ conflict አቁመናል ብለዋል። ህዝባዊ መታረቅ ግን ያስፈልጋል። የህዝብ ለህዝብ መታረቅ ግን ያስፈልጋል። ይሄ በሌለበት ሁኔታ ህገ መንግስት አሻሻልክ፣ ምን አልክ፣ አንቀጽ ሰረዝክ፣ ምንም ዋጋ የለው። የህዝቦች ጥያቄዎች መመለስ አለባቸው። ህዝቦች ተቀራርበው መወያየት አለባቸው። እውነተኛ sincere የሆነ ውይይት፣ sincere የሆነ መግባባት ሳይፈጠር በውዝግብ ውስጥ የሚካሄድ መሻሻል ምንም ዋጋ የለውም። አሁን ለምሳሌ አንድ ትላንትና እንዲሁ በጨረፍታ ካየኋቸው የፕሮፌሰር በየነ መግለጫ ላይ በ text ቀርቦ ካየሁት አንዱ አንቀጽ የሰንደቅ ዓላማ ጉዳይ፣ የቋንቋ ጉዳይ፣ ይሄ ሁሉ ውይይት ምንድን ነው ለማሻሻያ ይቀርባል የሚል ነገር አለ። መልካም fine። የቋንቋ ጥያቄ እንደውም ለኦሮሞ ህዝብ ትልቅ ጥያቄ ነው፣ ይሻሻል። ነገር ግን ሌሎቹም ለምን እንደሚሻሻል መስማማትና መግባባት አለባቸው፣ ማመን አለባቸው። ነገ ደግሞ የገሌ ህገ መንግስት ነው ብለን የምንወዛገብበት መሆን የለበትም የሚል ሀሳብ አለኝ እና ይሄን ብዬ ሳበቃ ምናልባት ወደ particular ጥያቄዎች መምጣት ይችላሉ። ከዚህ በፊት የቅማንት ማህበረሰብ የእውቅና ጥያቄ ቢያንስ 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 zonal status በዞን ደረጃ የመደራጀት ጥያቄ ጠይቆ እስካሁን ጥያቄው እንዳልተመለሰለት ሰምተናል። እና የሀዲያ ማህበረሰብ በዚህ በኩል ምንድን ነው ጥያቄው? ክልል መሆን እንፈልጋለን ብለዋል። ብዙ ክልል መፍጠር ደግሞ በአንዳንድ ተንታኞች፣ በአንዳንድ ሀሳቢዎች አስተያየት ወጪ ማብዛት ነው፣ ብዙ overhead cost፣ administrative cost ማብዛት ነው እና የህዝቦች ጥያቄ በክልል በማግኘት ብቻ ማህበራዊ ለውጥ ወይም የኢኮኖሚ ለውጥ ሊመጣ አይችልም የሚል አስተያየት አለ እና ከሀዲያ አንጻር እስቲ ትንሽ ያብራሩልን አቶ አሰፋ።
በጣም ጥሩ ጥያቄ ያመጣህልኝ። ጥያቄው መሰረታዊ ጥያቄ ነው። እኛ የክልል ጥያቄ የጠየቅነው ዛሬ ሳይሆን የሀዲያ ታሪክ ህዝቡ በደንብ እንዲረዳ የሚፈልገው ከ1908 ጀምሮ ሀዲያ ከኢትዮጵያ map ጠፍተዋል። ግዙፍ የሆነ ህዝብ ከ1908 ጀምሮ ከኢትዮጵያ map ተሰርዘዋል። በ1967 ነው ተመልሶ ወደ ካርታ የገባው። ሀዲያ የሚል ህዝብ የሚባል ህዝብ፣ አምራች ህዝብ፣ ጠንካራ ህዝብ፣ ብዙ የተማሩ ህዝቦች ያሉበት ህዝብ ከኢትዮጵያ ካርታ ጠፍቶ በ1967 ነው በትግል ወደ ካርታው የተመለሰው። ትግሉ ቀላል ትግል አልነበረም። ብዙ ታዋቂ ሽማግሌዎች አልቀዋል። ተማሪ ወጣቶች አልቋል። በጣም ጠንካራ የሆኑ outstanding ዩኒቨርሲቲ ተማሪዎች ሞተውብናል በትግሉ ምክንያት። ስማቸውን መጥቀስ ይችላሉ። እነ ግርማ በቀለ፣ አብዮ ኤርሳሞ በጣም በዚህ ትግል ምክንያት የተመቱ ብዙ ናቸው። 36 ሀዲያ ምሁራን አጆራ ፏፏቴ ውስጥ ተገሎ ተጥለዋል በጴጥሮስ ገብሬ። ሀዲያ ትግል ቀላል አይደለም። በሰላማዊ ትግል በምናካሄድበት ጊዜ 23 የሀዲያ ምሁራን ተገለውብናል። ሰላማዊ ትግል በምናደርግበት ጊዜ ምርጫ ስላሸነፍን ሌላ አይደለም። ሀዲያ ክልል ባለመሆኑ በዚህ በ5 ዓመት ውስጥ ወደ 65,000 ሀዲያ ወጣቶች ወደ ደቡብ አፍሪካ ፈልሰዋል። ከዛ ውስጥ 4,000 ወጣቶች ሬሳ መጥተዋል፣ ሞተውብናል። በማላዊ እና በታንዛኒያ በሰሞኑ ዜና የምትሰሙት በየጫካው ወደ 30 እንደዛ 15 እየተቀበሩ ምንሰማቸው mass grave ምንሰማቸው ሀዲያ ጠንካራ ህዝብ ነው። ሀዲያ ክልል ጥያቄ የጠየቀበት ምክንያት ከመንግስት በጀት ለማግኘት አይደለም። ሀዲያ በጣም ለም መሬት ነው። Administration ኑ ራሱን በቻለ ሁኔታ ቢዋቀር፣ bureaucratic ባልሆነ ሁኔታ ራሱን ማስተዳደር ቢጀምር በአጭር ጊዜ ውስጥ ይለማል። ምክንያቱም resourceful ነው። ሚነራሎች በብዛት አሉን። ምሁራን በብዛት አሉን። በኢትዮጵያ ውስጥ ካሉ ምሁራን ከፍተኛ ምሁራን ቁጥር ያለው ሀዲያ ዞን ነው። በ economically ያ በጣም በኢትዮጵያ ውስጥ የታወቀ ስንዴ አምራች ነው። የካናዳ ስንዴ ተብሎ ከፍተኛ ስንዴ አምራች ነው። አንደኛ ጤፍ አምራች ነው ሀዲያ ክልል። Overall cost ይጨምራል ብሎ መንግስት የሚለው እኛ ምንም ከመንግስት cost አንፈልግም። ሀዲያ ራሱን ማስተዳደር ቢችል ከሌላ ሁሉ ገኖ እንደሚታይ አውቃለሁ። ምክንያቱም ህዝብ ውስጥ ገብቼ ወደ 20 ዓመት አንቅቻለሁ ያንን ህዝብ። ምክንያቱም አሁን ቢሮክራሲው ሀዲያ ፋብሪካ ላቋቁም ብል አያቋቁሙም። ሀዲያ አንድ ምሳሌ እሰጥሃለሁ። ከጀርመን መንግስት ያገኘነው የእንትን ፋብሪካ፣ የዱቄት ፋብሪካ ሀዲያ ክልል ባለመሆኑ bureaucratically ተፈጻሚ ሳይሆን ቀርቶ ለሌላ ክልል ተሰጥቷል። ቢሮክራሲው ክልል ላይ የምጠይቀው ጥያቄ ተፈጻሚ አይደለም ዞን ላይ። ምክንያቱም የክልሉ ፕሬዚደንት ወደ ራሱ ክልል ነው ለመውሰድ የሚፈልገው ያለውን ልማት። ሀዲያ ራሱን ክልል አድርጎ በሚንቀሳቀስበት ጊዜ በአጭር ጊዜ develop ሊያደርግ ይችላል። ይሄ concentrated elite group ደግሞ ስራ ይፈጥራል፣ invest ያደርጋል። እኛ አሁን አሜሪካን ያለን ብዙ ሀዲያ ምሁራን አለን። ትልቁ ችግር ቢሮክራሲ ነው። እዛ ያለው የዞኑ አስተዳደር የነቃ አይደለም። አንደኛ በሀዲያነት የማያምን group ነው የተቀመጠው። ሁለተኛ corruptive የሆነ group ነው የተቀመጠው። ሶስተኛ ደግሞ ይሄን ሁሉ migration control ማድረግ የማይችል፣ ምን አድርጌ ይሄን ህዝብ control ላድርግ ብሎ ማሰብ የማይችል፣ ከተማው filthy የሆነ፣ የከተማ አስተዳደር በብቃት ከተማውን ማስተዳደር ያልቻለ። አሁን ኢትዮጵያ ዞን ውስጥ ሀብታም ዞን ማለት ሀዲያ ዞን ነው። እንዴት ነው ያ የሆነው? ወደ ደቡብ አፍሪካ የሚሄዱ ሰዎች encourage አደረግን። ምክንያቱም ሀብዲድ በጣም በመንግስት ታጣቂዎች የሀብዲድ ሰዎች ስለተገደሉብን አማራጫችን ማፍለስ ነው። ወደ ደቡብ አፍሪካ ፈለሱብን። እንዲፈልሱ encourage አደረግን። ብዙ ሰዎች እዛ ማስፈር ነበረብን። ምክንያቱም መንግስት እየገደለብን ስለተቸገርን ማለት ነው። ያንን ህዝቡ አያውቅም። የኢትዮጵያ ህዝብ ሳያውቅ ቀርቶ የክልል ጥያቄ ሀዲያ ስጠይቅ ወላይታ ነፃ ይውጣ መጀመሪያ ይላል። No፣ ወላይታ ነፃ ይውጣ በሰዓቱ። እኛ ግን ነፃ የምንወጣው ራሳችንን ለማጎልበት ነው። Of course በአሁኑ ጊዜ ሀዲያ ዞን አሁን ስልጤን ጨምሮ፣ አላባን ጨምሮ፣ ማረቆን ጨምሮ፣ ቀቤናን ጨምሮ የምን ጨምሮ የሀዲያ ቤተሰቦች ናቸው። እነሱ አንድ ላይ እናደርጋለን የሚል አላማ አለ። ግን ያ ደግሞ በቋንቋ ላይ የሚያመጣው ተጽዕኖ እንዴት ይፈታል የሚለው ጥያቄ መልስ የለም። አሁንም ቋንቋችንን እንዳናሳድግ ትልቅ እንቅፋት ነው የሚሆነው። አማርኛ ነው የምናወራው። ሀዲይሳ develop አያደርግም። ቁቤ ነው ያስተማርነው ህዝባችንን። እኔ ነኝ ያንን የቁቤ ጥናት አጥንቼ ለህዝብ የሰጠሁት። Still ቁቤ ነው እስከ ስድስተኛ ይማራሉ፣ ግን መጽሐፍ ማንበብ የሚችል የለም። Focus አድርጎ የሚያሰራ አመራር የለም። ሀዲያ culture ኡ፣ ወጉ፣ ታሪኩ ሁሉ develop ማድረግ አለብን። ማን ነው ያንን structured በሆነ ተቋም develop የሚያደርገው? አንድም ሰው አታገኝም። Zonal administration ከላይ ነው የሚሰማው information፣ ከላይ ያለውን መዋቅር ነው አውርዶ ተግባራዊ ለማድረግ የሚሞክረው እንጂ መንገድ የለም፣ ትምህርት ቤት የለም፣ ያ ህዝብ የሚማርበት የለም፣ የሚውልበት የለም። ከተማ አሁን overcrowded ሆኖ ቆሻሻ ነው። ያ ትልቅ economically highest portfolio concentrated የሆነ ዞን የለም፣ ከጥቅም ውጭ ነው። እና ለዚህ ሀዲያ ክልል ይፈልጋል፣ ራሱን ማስተዳደር ይፈልጋል። ወጣቶች አሉ፣ ምሁራን አሉ። ስለዚህ ጎረቤቶቻችንም ደግሞ ጠንካራ ህብረት አለን። ጎረቤት እንግዲህ ማን እንደሆነ ደጀኔ ታውቃለህ። የምንጎራበተው mass ጎረቤት ከኛ ህዝባችን አንድ ነው። ስለዚህ ብዙ የምንተባበርበት መስመር እንፈጥራለን እንጂ ከመንግስት over cost overhead cost ለማብዛት አይደለም። ክልል ምነው this is ርካሽ መልስ ነው። እኔ belittle ማድረግ ነው የሀዲያን ህዝብ ጥያቄ። Overhead cost ነው የሚኖረው። መንግስት ራሱ ይሄን ስናገር is it professional way of saying it? የሀዲያ ህዝብ ጥያቄ ገንዘብ ከመንግስት ለመውሰድ ነው የጠየቀው የክልል ጥያቄ። This is ridiculous። ምንም ይሄ አይደለም የእኛ ትግል ጥያቄ። የደማው፣ የሞተው፣ አጆራ የተወረወረው ያ ወጣት ሀዲያ ራሱን በራሱ ማስተዳደር እንዲችል የመብት ጥያቄ በመጠየቁ።
Yeah፣ መልካም። እዛ ላይ አንድ ሌላ ጥያቄ ያነሳለሁ መልሼ። ለአቶ ፋሲል እስቲ እድል ልስጥና አቶ ፋሲል፣ እንግዲህ የኢትዮጵያ መንግስት ይሄንን ህገ መንግስት ማሻሻያ proposal ሰነድ ይዞ ሲቀርብ በአብዛኛው የብሔር ብሔረሰቦች የሚሉትን ይሄንን አይነት tone ከህገ መንግስቱ ለማውጣት የብሔር ብሔረሰብ ህዝቦች የሚሉ ነገሮች ምናልባትም እኔ እንደሚገምተው የመጀመሪያው preamble ኡ መግቢያ ላይ እኛ የኢትዮጵያ ብሔር ብሔረሰቦች ህዝቦች የሚለውን ምናልባት እኛ ኢትዮጵያውያን በሚለው ለመሸፈን ይመስላል እና ኢትዮጵያውያን በሚለው እንትን ብንተካ ይሄንን ብሔር ብሔረሰቦች የሚሉትን ብሔር ብሔረሰቦች ሉዓላዊ ይሆናሉ የሚለውን ወይም ደግሞ የኢትዮጵያ ወሰን የብሔር ብሔረሰቦች የሚኖሩበት ወሰን ነው የሚለውን ይህን በማውጣት የኢትዮጵያ መንግስት የብሔሮችን የብሔረሰቦችን ጥያቄ ሊያቆም ይችላል ወይ?
አያቆምም። ሊያቆም አይችልም። መልሱ ቀጥታ ነው። ሊያቆም አይችልም። ይሄ ሰብአዊ መብት እንደ መግፈፍ ነው የሚቆጠረው። በአንድ ሀገር ህዝቦች አሉ፣ ሊጠሩበትና ሊወከሉበት የሚችሉት አካሄድ አለ። ሌላ ማንን ልንወክል እንችላለን? ከብሔር ብሔረሰቦችና ህዝቦች ውጭ ማንም ሊሆን አይችልም። ይሄ ቃል ምርጥ ጥሩ ቃል ነው።
ኢትዮጵያውያን እንባል የሚል እንትንስ ቢመጣ ኢትዮጵያውያን ስንባል ነው።
ብሔር ብሔረሰቦችም እኮ ኢትዮጵያውያኖች ናቸው። የሚነካው ነገር የለም። ኢትዮጵያዊነትን እኮ የነካ አልፈልግም ያለ የለም። ግን እንደ ምክንያት አድርጎ በማቅረብ ነገሮችን ትንታኔ ለማስጠትና የሰው attention ለመሳብ እናስታውሳለን። Politically ፖለቲከኞች ይችን advantage በጣም ይጠቀሙባታል። በኢትዮጵያ ኢትዮጵያ ኢትዮጵያ በማለት ኢትዮጵያዊነትን የወደዱ መስሎ ለመታየት መሞከር፣ ይሄ ደግሞ አይደለም፣ እንደዛ አይደለም። ለኢትዮጵያ መስራትና ለኢትዮጵያ ማድረግ ነው እንጂ ኢትዮጵያዊነት ሊያስብል የሚችለው ኢትዮጵያ ኢትዮጵያ 30 ጊዜ ስለተባለ ኢትዮጵያዊነትን እንመሰርታለን ማለት አይደለም። ኢትዮጵያ ውስጥ የሚኖሩት ህዝቦች አሉ። የህዝቡ ማንነት ነው አንድ ሀገር አገር የሚባለው። ዘፋኞች ብዙ ጊዜ ይናገራል። አገር ማለት ህዝብ ነው፣ አገር ማለት ህዝብ ነው ይላል። ያ ህዝብ ስም አለው።
ዝም ብሎ አልተፈጠረም። አባት አለው፣ አባት ስም አለው። እና ይሄንን ክዶ ለመሄድ መሞከር ትክክል አይደለም። ይህንን ክዶ ዜግነት ኢትዮጵያዊ፣ እሺ ብሔረሰብስ? እዚህ እኛ black and white ብለን እንጠያየቅ የለም እንደ አሜሪካን ሀገር ውስጥ race ይል የለም እንደ ፎርሙላ፣ የስራ መስኩ formula race ይጠይቅ የለም እንዴ?
አዎ፣ በነገራችን ላይ እዚህም ሀገር ብዙ ህዝቦች አሉ።
ስለዚህ
እኔ የምኖርበት ከተማ በጣም multinational diversity ከተማ ነው የምትባለው ቶሮንቶ። ወደ 200 races ህዝቦች አሉ። እና even እኛ ዋናዎቹ ካናዳውያን ነን የሚሉት back trace ያደርጋሉ። እኔ Irish ነኝ፣ እኔ Polish ነኝ፣ እኔ Jew ነኝ ብሎ ነው በግልጽ የሚናገሩት። ምንም ይሄ የሚያሳፍራቸው አይደለም። በዚህ ምክንያትም የካናዳ አንድነት challenged አልሆነም።
ሊሆን አይችልም። በትክክል ይሄን ነገር ደግሞ ከህገ መንግስቱ በፊት ነበር። በደርግ ዘመን ይሄ ነገር ነበር። በደርግ ዘመን ሰራዊት ለነበረ ማንም ሰው ቢጠየቅ ብሔረሰብ ተብሎ ይሞላል። ለ reference ለማስረጃ ያህል የሻለቃ ፈለቀ ማነው ፍቅረ ስላሴ ወግደረስ ታሪክ ላይ የደርግ አባላቶችን ስም ዝርዝር ሲዘረዝር በብሔረሰባቸው ነው የሚያስቀምጣቸው። መመልከት ይቻላል። List ኡን መጽሐፉ ላይ ሄዶ መመልከት ይቻላል። በብሔረሰብ ስማቸው ነው ያስቀምጣቸው። በደርግ ጊዜ ፎርም በሳምንት አንድ ጊዜ as a military ትሞላለህ ፎርም። በዛ ፎርም ላይ ብሔረሰብ የምትል ጥያቄ አለች። ማንም ይሞላታል። ሳይሞላ አይታለፍም።
ያ እሱ ብቻ እኮ አይደለም፣ እንደውም እሱ ብቻ አይደለም አቶ ፋሲል እንዲሁ
ኢትዮጵያ በታሪኳ ልጨርሳት point እንያዛት። አሁን ህገ መንግስቱ እንዳመጣው አድርገን ብቻ እንውሰድ። በብሔረሰብ ምክንያት የመሬት ጥያቄ ሲነሳ በርስት ክርክር፣ ምናልባት ቀደም ብላችሁ ታስታውሱት ከሆነ በኃይለ ሥላሴ ጊዜ በርስት ክርክር እወለዳለሁ ስትል የከሌ ልጅ ነኝ ብለህ ነው የምትከራከረው። መሬቱን ባለቤት መሆንክን የምታሳውቀው። ይሄ መሬት ወሎ በሰፊው የጋላ መሬት ነው ተብሎ ነበር የሚጠራው። ይቅርታ ቃሉን በ negative አይደለም የወሰድኩት።
Okay፣ ያው አሁንም ይሉናል እኮ፣ አሁንም እኮ እንደዛ ብሎ ይጠሩናል።
እና ያ መሬት በዚህ በአባት ስም ይጠራ ነበረ።
በህግ እንኳን
መካካድ አንችልም እውነታውን ማለት ነው። እና እንደዚሁ ሁሉ ሌላም መሬት የኔ መሬት ነው ብለህ ስትጠራ የአባቴ መሬት ነው ብለህ ነው ባለርስት ልትሆን የምትችለው። እና ይሄ ነገር ከአባት መገንጠል አንችልም። በቃ ይሄ የታሰረ ነገር ነው። በከንቱ ወዲህና ወዲህ የምንገለባበጠው አጉል የፖለቲካ ዝና ለማትረፍ የምናደርገው ነው እንጂ እኛ ብቻ አይደለም እኮ፣ እስራኤልም በአባት ነው የምትሄደው። የያዕቆብ ልጅ የኤሳው ልጅ እየተባባለ አይደል ሲጠራሩ የሚኖሩት። እኛ ብቻ አይደለም። ይህ ለአንድነት ችግር አልፈጠረም። ይህ ለአንድነት ችግር አልፈጠረም።
ማንም በነገራችን ላይ ኢየሱስ ክርስቶስ እኮ በማቴዎስ ወንጌል የኢየሱስን ትውልድ እስከ 44 ትውልድ ይዘረዝራል አይደል መጽሐፉ።
አዎ ትክክል።
ምንም እኮ በዚህ ብሔር ብሔረሰብን ነገድን በመጥራት ወይም ባለመጥራት የኢትዮጵያን አንድነት ማጽናት አይቻልም።
No, እዚህ ላይ አቶ ደጀኔ አንድ ነጥብ ይልኝ። ወደ ግርማዊ ቀዳማዊ ኃይለ ሥላሴ መንግስት ስትመለስ ምንድን ነው የሚለው? ሞ አንበሳ ዘ ነገደ ይሁዳ ነው የሚለው። ነገድ ብሎ ነው፣ ዘር ብሎ ጠርቶ ነው የሚገዛን የነበረው። ዛሬ ሌላው እኔ ዘር አለኝ ብሎ ሲመጣ እንዳልነበረና እንደማታውቅ ሆነህ መጮህ እኔ በበኩሌ አይታየኝም። አንተ በዘር መልክ ስትገዛ ኖረህ ቅባዋ መንግስት አለኝ ስዩመ እግዚአብሔር ነኝ የዚህ ዘር አባል ነኝ ብለህ ራስህን special አድርገህ ስትገዛ ቆይተህ አዎ no ይህች ሀገር ግን የሁላችን ናት እና የሁላችንም ስም መጻፍ አለበት ሲባል እሪ ማለት እኔ ምን አይነት ፖለቲካ እንደሆነ ሊገባኝ አይችልም። በዘር ፖለቲካ ከሆነ ኢትዮጵያ የኖረችው አይደለም ደግሞ አንበሳ ዘመነገደ ይሁዳ እያልን አይደል እንደ ኖር ሚኒሊክ ወደ ላይ ሁሉ።
አካባቢዎች የአካባቢ ስያሜዎች ራሳቸው ብዙ ሁሉም ባይሆኑ የአካባቢ ስያሜዎች አሁን አቶ አሰፋ የመጡበት አካባቢ ከምባታና ሀዲያ አውራጃ ነው የሚባለው አይደለም እንዴ? የከምባታ ማህበረሰብና የሀዲያ ማህበረሰብ በጥምር ስማቸው አውራጃው ይጠራ ነበረ እና ወላይታ ሶዶ ተብሎ ይጠራል። ጋሞ ጎፋ ክፍለ ሀገር ብለን እንጠራለን። ምንም እኮ አዲስ ነገር አድርገው ይሄ ህገ መንግስት የፈጠረው ችግር አድርገው ለምን ሰው እንደምንጫጫ በፍጹም ግልጽ አይደለም እኮ። ይሄ ነበረ። ይሄ ህገ መንግስት ያመጣው ችግር አይደለም፣ የህገ መንግስቱ አለመተግበር ነው የሚል ነው። እና የብዙሃኑ ድምፅ እስቲ ወደ አቶ አሰፋ ልምጣ። አቶ አሰፋ።
ከዛ በፊት ግን ለአቶ ደጀኔ አንድ እድል መጠቀም ፈልጋለሁ።
እሺ። እሺ።
ለአቶ አሰፋ ከጠየቀው ጥያቄ የክልልና የአስተዳደር ጥያቄ ላይ በተመሰረተ መናገር የምፈልገው point አለኝ። ቅማንቶች ቀደም ሲል የዞን ጥያቄ አቅርበን ለረጅም ጊዜ መጥተን ነበር። ግን የዞን ጥያቄን ለምንድን ነው በአሁኑ ሰዓት ጉራጌ፣ ሌሎችም ብሔረሰቦች በሙሉ ከዞን ጥያቄ ወደ ክልል ጥያቄ ለመሄድ ለምን ተፈለገ? የጨፍላቂነት cap ኡ ከላይ ላይ አይነሳም። ትልቁ point ይሄ ነው። እንደ ዜጋ እኔ ለምንድን ነው ጠቅላይ ሚኒስትሬን በቀጥታ ማግኘት የማልችለው? እንደ ዜጋ አንድ ቅማንት አቤቱታ ቢኖረው ጠቅላይ ሚኒስትሩን ለማግኘት እድል የማይኖረው ለምንድን ነው? ለምንድን ነው በሞግዚት የማገኛቸው እሳቸው? እንደገና ወደ ታች እንምጣ። ፌዴራል ምክር ቤቱን እኔ በሞግዚት ዙር የማገኘው ለምንድን ነው? ወይንም ክልሉ በሚፈቅድልኝ፣ ያለሁበት ክልል በሚፈቅድልኝ ልክ የውሃ ልክ በዛ level ብቻ እንዳድግ የሚወሰንብኝ ለምንድን ነው? እኔ ራሴን እስከምፈልገው ድረስ ለማሳደግ መብቴ ለምን አይጠበቅም? ይህን ለምን አይታይም? ከባጀት አንጻር ክልል ችግር ይፈጥራል፣ እንዲህ ችግር ይፈጥራል አይደለም። አገሪቱ የተለያየ ቀደም ባለው እንኳ አገዛዝ ስንሄድ አንድ ተራ ሰው እስከ ንጉሱ ዙፋን ችሎት ድረስ መሄድ ይችል ነበር። Why አሁን ለምንድን ነው right ክን በ cap ሸፍነው ነው የለም አንተ በአማራ ክልል ወይም ደግሞ በክልል 3 ስር መሆን አለብህ ተብዬ ለምንድን ነው የምታሰረው? ለምሳሌ እንደ ምሳሌ ጥሩ ማስረጃ የሚሆነው ጎንደር ነው። ጎንደርን ዛሬ ብንመለከታት የጉድፍ መጣያ መስላለች። የከተማዋ ውበት ከውበትነት ወጥቷል። በጣም የምንጓጓላቸው historical ቦታዎቻችን አሁን የቆሻሻ መጣያ ሆነው ተደፍነዋል። ይህን በማስረጃ የያዝነው ነገር ነው የምናገረው። ይሄ ብቻ አይደለም። የፍትህ ጥያቄ አንድ ከ border ከመተማ ችግር ያለበት ሰው ጎንደር ድረስ ተጉዞ ከጎንደር ባህር ዳር ሂዶ ነው አቤቱታ የሚያሰማው። አንዲት ትንሽ ሆቴል ለመክፈት ከባህር ዳር ፍቃድ ይጠይቃል። ባለፉት ጊዜያትማ እንዲያውም የ birthday certificate ለማውጣት ባህር ዳር መሄድ አለብህ። እና እንደዚህ አይነት chain ውስጥ ራሳቸው ከተማ ሆነው ትልቅ የነበሩትን አካባቢዎች አቀጭጮና ትንሽ አድርጎ ከማሳየት አልፎ እኛ የክልል መዋቅርን መቃወሚያ አይደለም፣ እኔ መቃወሚያ መብቱ መቃወሚያ አይደለም። ግን በዚህኛው በኩል በባጀት ወይንም በህዝብ ቁጥር ከማየት ይልቅ ህዝቦች ሊራመዱበት የሚችሉትን የእድገት ቁልፍ ለምን አናየውም? ህዝቦች ሊያድጉበት የሚችሉትን መንገድ የሚያቀርቡትን ማስረጃ ለምን አንቀበልም? የታሪክ ጥበቃ ላይ፣ በኢኮኖሚ እድገት ላይ፣ በፖለቲካ ድርሻ ላይ እኔ እንደ ማስረጃ ልንገርህ፣ እንደው እንደ ማስረጃ ያህል በአማራ ክልል ውስጥ ከሰባቱ የማዕከላዊ ኮሚቴ አባላት ወይንም ከዘጠኙ የማዕከላዊ ኮሚቴ አባላት አንድ በስህተት ቅማንት የለም። አንድ በስህተት ቅማንት የለም። ላለፉት 30 ዓመት አንድ በስህተት አልገባም። That much segregate በምትደረግበት ምድር ላይ ተቀምጠህ እንዴት ነው ስለ መብት የምታወራው? እንደው ለዚህ የሚመጥን የተማረ ሰው ኃይል ስለጠፋ ነው። ይሄ ነው ህዝቦችን በፖለቲካውም በኢኮኖሚውም በፍትሁም መድረክ የእነሱን መብት የሚያንጸባርቅላቸው ሰው አለመኖሩን የሚያሳይ ይሄ ነው። እና የኛ ጥያቄ ትናንትና በክልል በዞን ነበር። አሁን ግን ወደ ክልል ማደግ ተገደናል። ለምን? አሁንም በ cap ውስጥ መቀመጥ አንፈልግም። በቅርጫት ተደፍነን መቀመጥ አንፈልግም። መብታችን ህገ መንግስታዊ መብታችንን ማስከበር እንፈልጋለን። ጥያቄያችን ወደ ክልል ማሳደግ ተገደናል። ይሄ ለባጀት ፍለጋ አይደለም። ባጀት ላይሰጠን ይችላል። ግን ክልላችን መብታችንን እስከ ፌዴራል ምክር ቤት እስከ ጠቅላይ ሚኒስትር ቢሮ በቀጥታ የመግባት መብታችን እንዲከበርልን እንፈልጋለን። በክልል cap እኛ የንግድ ፍቃድ ለማውጣት፣ እኛ የፍርድ ቤት ፍትህ ለማግኘት እዛ ድረስ ጎንደር ከተማ ውስጥ ከግርማዊ ቀዳማዊ ኃይለ ሥላሴ ጀምሮ ፍርድ ቤት ነበረ። ዛሬ መሀል ከተማው ፒያሳ ላይ በላስቲክ በተሸፈኑ ሱቆች ከተማው የቆሻሻ መጣያ መስሏል። አሳፋሪ ታሪክ ላይ ነው ያለን። ይህን ምን አገባው ለባህር ዳር ለተቀመጠ ሰው አይመለከተውም። እና እንደዚህ አይነት ችግር ላለብን ህዝቦች መብታችን
ያ ምናልባት ለሁለታችሁም የሚሆን ለሁለታችሁም እንደ ምናልባት እንደ challenge ይሄ የመልካም አስተዳደር ወይም ያሉት ማህበረሰቦች በጣም ብዙ ጸጋ አላቸው። ብዙ የተማረ እንደ ሀዲያ አይነት እኔም አውቃለሁ፣ ብዙ የተማሩ ምሁራን፣ ብዙ ምሁራን የወጡበት ማህበረሰብ ይሄንን ሀብት ያለመገልገል፣ ወንበሩን ለተማሩ ሰዎች ያለመስጠት፣ ወንበሩን ታዛዦች ብቻ እንዲይዙት አለማድረግ፣ ታዛዦች ብቻ loyalists እና ካድሬዎች፣ ምናልባትም በአብዛኛው inept፣ ምንም አቅም የሌላቸው፣ መስራት የማይችሉ ሰዎች በፖለቲካ ታማኝነት ካድሬዎች መሰግሰጋቸው አይደለም ወይ ዋና ትልቁ ችግር? አሁን ክልልስ ሆነን አሁን ለምሳሌ የኦሮሚያ ክልል ክልል ነው። የኦሮሞ ማህበረሰብ ክልል በመሆኑ ጥያቄዎቹ ተመልሰውለታል ወይ? አሁን ትላንትና የሲዳማ ህዝብ ክልል ሆነዋል። የሲዳማ ህዝብ aspiration፣ የሲዳማ ህዝብ ምኞት፣ ጉጉት፣ ፍላጎት፣ የልማት ጥማት፣ የታሪክ ቅርስ ጥማት ተመልሰዋል ወይ? ክልል ብቻውን ክልል status ማግኘት ጥያቄዎቹን ይመልሳል ወይ? More የመንግስቱ የአወቃቀሩ የስርዓቱ የአወቃቀሩ ጉዳይ ይሄንን more centralized የሆነ ፍላጎት central federal የሚባለው government centralized የፍላጎት የሆነ ፍላጎት የበለጠ overwhelm አያደርግም ወይ? እና ይሄንን lose አድርጎ ይሄንን የሚሰሩ ሰዎች፣ አቅም ያላቸው ምሁራን፣ ተነሳሽነት ያላቸው፣ ብቃት ያላቸው administration ኑን ቢሮክራሲውን እንዲይዙ ቢደረግ የበለጠ የተሻለ ነገር አይመጣም ወይ? ክልል በማግኘት ብቻ ከሌሎች ልምድ እንደምናየው ክልል በማግኘት ብቻ የምንፈልገው ግብ ላይ እንደርሳለን ወይ የሚል ለሁለታችሁም challenge። አቶ አሰፋ መጀመሪያ ከርሶ።
ይህ ጥያቄ ጥሩ ጥያቄ ነው እና ሀዲያ ብሔር ክልል ቢወጣ ምን ለውጥ ያመጣል? ምክንያቱም administration ኑ ያው የሚል ነው። እኛ ጥያቄያችን አሁን ምንድን ነው? Administration rotten administration እንደ መንግስት ነው የሚወሰነው። ግን ለዛ ያንን rotten የሆነ የመንግስት ስርዓት ለመቀየር independent እና ራስን በራስ የማስተዳደር ብቃት accountability ን ያበዛል። አሁን ተጠያቂ የሚሆነው አንድ ዞን አስተዳደር ተጠያቂ ቢባል ነው ክልሉ ነው ይሄን ያጠፋው፣ እኔ በመመሪያ ነው የሰራሁት ይላል። ስለዚህ rectify ለማድረግ አስቸጋሪ ነው። በዚህ አይነት ሁኔታ ክልል በሆነበት ጊዜ ህዝቡ ይቀይራል፣ ይለውጣል። ያጠፋውን ሰው ይለውጣል፣ ይቀይራል፣ ይገስጻል፣ ይመክራል። አሁን ባለው ሁኔታ ዞን በሆነበት ሁኔታ more complicated ነው። ግን ወደፊት ክልል ሆኖ corrupted የሆነ system ቢሆንስ፣ administration ኑ እንደዛ ቢሆንስ እንዴት ይሆናል ብለህ ለምትለው ነገር if you give full authority to ክልል፣ ያ ክልል ከሌላው ክልል competitive edge መፍጠር እንዲችል ስርዓት መፍጠር ያስፈልጋል። ፌዴራል መንግስቱ ለምሳሌ ሜሪላንድ አለ፣ እዚህ ፌዴራል መንግስት አለ። ሜሪላንድ is competing with other neighboring states። ምክንያቱም እሱ ሜሪላንድ ሰራተኞች በደንብ ይቀጠራሉ ወይ? አንድ pandemic ቢፈጠር react አድርጎ ይሰራል ወይ? Efficient ነው ወይ የሚለው ነገር ከ neighboring state ፉክክር ውስጥ ይገባል። እንደዛ ለማድረግ የሚያስችል ዲሞክራቲክ የሆነ ፌዴራሊዝምን መፍጠር ያስፈልጋል። መጀመሪያ ከ structure ኡ ይጀምራል። እሱ structure ኡ rotten ከሆነ ታችም rotten ነው የሚሆነው። እንደዛ ሆኖ ለውጥ ሊመጣ አይችልም። ግን self administration ውስጥ focus አደረገ ስራ ከተሰራ accountability ውን የሚወስደው ራሱ state ኡ ነው፣ መንግስት አይደለም። ፌዴራል መንግስት አይሆንም። አሁን ግን ይሄዳል፣ ፌዴራል መንግስት ላይ ነው የሚወድቀው። እኔ ግን መብት አላገኘውም ምለኝ ምንድን ነው? ከላይ ትእዛዝ ተሰጥቶ ነው የሚሰራው። ከትእዛዝ ውጭ ምንም መስራት አይችልም። አሁን ሀዲያ ብዙ አይነት ልማት ልንሰራ እንፈልጋለን። ክልል ሄደን ነው የምንጠይቀው። ቢሮክራሲው ቻኔሉ፣ እሺ ፍርድ ቤት ጉዳይ በለው በቋንቋችን አንዳኝም። ስና በለው ድሮ የነበረ የአህዳዊ ስርዓት በነበረ ጊዜ ያለው ስርዓት አሁንም አለ። እናቴ ባንክ remit ማድረግ አትችልም። ሌላ አስተርጓሚ ማግኘት አለባት። Operate የሚያደርገው በአማርኛ ነው። Independence በሌለበት ሁኔታ ያ ትልቁ አንተ ያልከው challenge ብለህ ለመንግስት challenge ያመጣል ያልከው ለእኔ maybe 10ኛ ቦታ ማነሰው ጥያቄ ነው። Efficiency ነው።
Question ነው። አሁን ግን እኔ የ right ጥያቄ ነው፣ የመብቴ ጥያቄ። እናቴ ባንክ ሄዳ ባንክ ማድረግ ማትችልበት governance ነው ያለኝ። ያ good governance እንኳ ቢሆን ስርዓቱ እስካልተለወጠ ድረስ፣ independent እስካልተፈጠረ ድረስ፣ ክልል እስካልሆንኩ ድረስ ቋንቋዬን exercise ማድረግ አልችልም። ታሪኬን develop ማድረግ አልችልም። Culture ኤን develop ማድረግ አልችልም። Maybe ሀዲያ culture in the coming 50 years ይጠፋል። ቋንቋዬ ይጠፋል። ሌላ ደግሞ ደጀኔ concerning issue ምን መሰለ፣ ስማችን የወንዝ ስም ሊሆን ይችላል፣ የልጆች ስም ሊሆን ይችላል። እኔ አሰፋ የተባልኩበት ጫና እንዳለ ልተውና የልጆችን ስም በሀዲይሳ አውጥቻለሁ። ግን ሌላ ገጠር still ስሞቻቸውን ስታይ በአማርኛ ነው ስም ያወጡት። የነበረው momentum፣ የነበረው የድሮ imposition still going on። ያንን divert ለማድረግ you have to be independent። ራስን በራስን ማስተዳደር መጀመር አለብን። ዝም ብሎ economic issue አይደለም የምታየው፣ የ self development issue እና መክሰምም ጭምር አለ። እየከሰምን ነው እኛ። ያንን recover ለማድረግ የምንጥርበት አንዱ መንገድ ራሳችንን በራሳችን fully ማስተዳደር ስንችል ነው። ከ government ድጋፍ ብቻ ነው የምንፈልገው፣ እርዳታ አንፈልግም። በጀትም ላይሰጠን ይችላል።
መልካም አቶ አሰፋ፣ እያጠቃለልን እንሄዳለን ውይይታችን። በዚህ ላይ ትንሽ የሚጨምሩ ነገር ካለዎት አቶ ፋሲል።
አዎ፣ አቶ አሰፋ አሁን በብዛት በቋንቋ ላይ አተኩረው እንትን ብለውታል። እኔ ደግሞ በ culture እና በ psychology ላይ psychologically ያለውን ተጽዕኖ ለማቅረብ ሞክራለሁ። ለየት ባለ መልኩ እንደ ምሳሌ አድርጌ ልውሰድ። ለምሳሌ እስከ ደርግ ዘመን ፍጻሜ መጨረሻ ድረስ እኔ እስከማውቀው ድረስ በነበረው ጊዜ የመስቀል በዓል የሚባለው የደመራ በዓል የሚቃጠለው ጎንደር ውስጥ በ17 ጠዋት ነበረ። ይሄ ደግሞ የራሱ የሆነ cultural ምክንያት አለው። በ16 ማታ እንዲሆን የተደረገው የቅማንቶች መብት ከተገፈፈ በኋላ ነው። ጥሩ ማስረጃ እንዲሆን ነው፣ cultural ያለውን ተጽዕኖ ለማስረዳት ነው። ጎንደር ተወልዶ ያደገና የሚያውቃት ሰው ቢኖር እስከ ደርግ ዘመን ፍጻሜ ድረስ የዳመራ በዓል የሚቃጠለው 17 ጠዋት ነው ጎንደር ላይ። አዲስ አበባ በ16 ተቃጥሎ ማለት ነው። ይሄ ምን ያህል cultural ለውጥ እንዳለው የባህሉ ባለቤቶች እናውቀዋለን፣ ምን ያህል ተጽዕኖ እንደሚያሳድርብን በእኛ ላይ። ይህን እንደ ምሳሌ ነው የወሰድኩት። እንደገና በ psychologically አሁን ለምሳሌ በባህልና በአብሮ በመኖር በወግ በሂደት ባለን ልምድ አቶ አሰፋ በተወለድክበት አካባቢ administration ኑን ብትይዝ የተሻለ ነው ወይንም ከሰሜን ወሎ መጥቶ በአንተ ላይ አስተዳዳሪ ከሚሆን። አሁን ችግር የፈጠረብን አንዱ ትልቁ በአማራ ክልል ከማየው ነገር አንዱ ትልቁ ነገር ይሄ ነው። የቅማንትን ማንነት የማያውቁ ሰዎች ናቸው ቅማንት እንዲያስተዳድሩ የሚደረጉት። በፍጹም ጎንደርን የማያውቋት ሰዎች ናቸው የጎንደር አስተዳዳሪ የሚሆኑት። አንዳንዶቹም ጥላቻ ያላቸው ናቸው። እንደው ስር የሰደደ ጥላቻ ያላቸው፣ ቤተሰባዊ ጥላቻ ያላቸው ሰዎች ናቸው። ለዚህም በከተማዋና በሀገሪቱ ላይ በታሪኳ ላይ ከፍተኛ ጠባሳ እየጣሉባት ነው ያሉት። እና ይህን ነገር ለማስተካከል በግዴታ ይሄ የራስን እድል መጠቀም በጣም ወሳኝነት አለው። በጣም ወሳኝነት አለው። የክልል administration መመስረት ማለት ከ cap ነፃ መውጣት ማለት ነው። ቅድም ተናግሬዋለሁ። ለዚህ ነው እንጂ ክልሉ ራሱ ነፃ ያወጣል ማለት አይደለም። ግን ህዝቦች በምተዋወቀው አካሄድ ስትሄድና በማያውቅ ሰው ጋር፣ እንደውም ባለፈው ጊዜ ታስታውስ እንደሆነ አቶ ደጀኔ የጉራጌ ክልል ተወካይ ጋር አብረን በምናገርበት ጊዜ አንስቶት ነበር። ሁለት ወንድማማቾች ተጣልተው መፍትሄ ለመፈለግ አንድ የጉራጌን ባህል የማያውቅ ሰው መጥቶ ከ2 ዓመት ነው ከ3 ዓመት በላይ እንዳንገላታቸው አስቀምጦት ነበር። ስለዚህ እኛ በእኛ በራሳችን ከቀበሌ ጀምረን ከመጣነ እኛ በራሳችን ችግራችን እንፈታለን። መንግስት እኮ ከኛ ነው ጥቅም የሚፈልገው እንጂ እኛ አይደለም ከመንግስት ጥቅም የምንፈልገው። እና መብታችንን የማክበርና እድገትም እንዲመጣ ታሪክም ለመስራት የሚቻለው ህዝቦች በነፃነት መንቀሳቀስ ሲችሉ ነው። ይሄ ነው ትልቁ point። እና ነፃነትህን ከቀበሌ ጀምረህ ስታስከብር ነው። ይሄ ክልል የምትለው ነገር ግን ይሄ ጨፍልቆ አምስት ስድስት ብሔረሰቦችን በአንድ ላይ ጨፍልቀህ ስትሄድ ግን የክልሉን መብት የህዝቡን መብት አጣበህ ነው የምትይዝበት። ለዚህ ነው ታላላቅ የነበሩ ከተማዎች፣ ለምሳሌ እንደ ምሳሌ ነው ማነሳት ጎንደርን፣ በኢትዮጵያ በሶስተኛ እና በአራተኛ ደረጃ የነበረች ከተማ አሁን ውራ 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 ወድቃለች ወደታች።
ከኋላዋ ሌሎች ከተሞች ሲያድጉና ሲነሱ የነበረች የ capital city የነበረች ከተማ አትመስልም በአሁኑ ሰዓት። ለምን? የሚሾሙት ሰዎች ደንታ የሌላቸው ሰዎች ናቸው። አንደኛ ቅድም አቶ ደጀኔ እንዳስቀመጥከው በአምቻ ጋብቻ፣ ባበልጅነት፣ ጡት በማናሳት የሚሿሿሙ፣ ይሄ በቃል ኪዳን የተሳሰሩ ሰዎች ናቸው የሚሿሿሙት። ይሄም ነው ምክንያቱም አመላመሉ ራሱ አደረጃጀቱ ስታየው በራሱ የነቀዘ ነው። በዚህ የተነሳ ነው የክልሎች መብት ፍትሐዊ ሊሆን የማይችለው። የጡት ልጄ የአበልጄ ምናምን ተባብለው የተሿሿሙ ሰዎች ናቸው በሙሉ ያሉት። ይሄ ጥንት ሙክት እየጎተተ ገረዊና ቅቤ እየጎተተ ይሾም ነበር። ዛሬ ደግሞ በጡት መናሳትና ባበልጅነት በትዳር የአማቼ ነው፣ የልጄ ባል ነው፣ የእህቴ ባል ነው፣ እንደዚህ አይነት ነገር ይሄ ነው ችግሩ ለማለት።
መልካም፣ እንግዲህ አሁን ውይይታችንን እያጠቃለልን ነው። በውይይታችን ዋናው focus ኡ ህገ መንግስት ማሻሻል ለኢትዮጵያ መፍትሄ ይሰጣል ወይ? ህገ መንግስት ማሻሻልስ የወቅታዊ ጉዳይ ነው ወይ? አሁን የምንፈልገው ነገር ነው ወይ? ብዙ ሮሮዎች፣ ብዙ ችግሮች ኢትዮጵያ ውስጥ በዚህ ሰዓት አሉ። ለመንግስትስ ይሄ challenge አይሆንም ወይ? ማንንስ ለማስደሰት ነው? ምክንያቱም ብዙ የኢትዮጵያ ብሔር ብሔረሰቦች ከዚህ ህገ መንግስት ጋር ችግር የለባቸውም። ችግራቸው ህገ መንግስቱ ተግባራዊ አልሆነልንም ነው እና ብሔር ብሔረሰቦች እየጠየቁ ያሉት ህገ መንግስቱ ያጎናጸፈን መብት አልተሰጠንም ነው። ስለዚህ ህገ መንግስት ማሻሻል አሁን ወቅታዊ ጉዳይ አይደለም። ምናልባትም ከርዕሳችን እንደሚታዩት በህገ መንግስት ላይ የተቃጣ አደጋ ይላል። ከዚህ ይሄ እንደ አደጋ ነው ብሔር ብሔረሰቦች የሚቆጥሩት የሚል ነገር ላይ ነበረ ውይይታችን ስናካሄድ የነበረው። ከሀዲያ ብሔረሰብ አቶ አሰፋ ተሼ፣ ከቅማንት ብሔረሰብ አቶ ፋሲል ካሰኝ፣ ከኔ ከደጀኔ ተሰማ ጋር ከቶሮንቶ ነበርን። ስለተከታተላችሁን ከኛ ጋር ስለነበራችሁ እናመሰግናለን። ውይይታችን የብሔር ብሔረሰቦች ውይይት በወቅታዊ ጉዳዮች ላይ ለወደፊቱም ይቀጥላል። ለዛሬው መልካም ጊዜ ይሁንላችሁ። ከኛ ጋር የነበረችው ቴክኒሻናችን ጂቱ ደጀኔ የነበረች። መልካም ጊዜ።
Hawaasa Oromoo biyya Kaanaadaa magaalaa Torontoo fi naannoo ishee jiraataniif OMN Waxabajjii 17 bara 2023 Torontootti waltajjii marii hawaasaa OMN Community Engagement qopheessuu isin beeksisu gammachuu guddaadhaan. Guyyaa kanatti Daayirektarri olaanaa OMN Dajanee Guutamaa fi Aadde Naadiyaa Abbaa Biyyaa keessummoota kabajaa ta'uun gidduu keessanitti argamu. Dhimma waloo uummata keenyaa fi gahee adda durummaa OMN akka miidiyaa Oromootti bahaa jiru akkaataa cimsuun danda'amu irrattis isin waliin mari'atu. Maarree Waxabajjii 17 bara 2023 sa'a 1 yookaan 1 PM irraa eegalee beellamni keessan waliin haa ta'u jecha guyyaa kanatti qaamaan dhiyaachuun miidiyaa keessan akka tumsitan, boriifis humna OMN ta'uu keessan akka mul'iftan kabaja guddaan isin affeerree jirra. Bakki walgahii High Park Area 4, teessoon 1873 Bloor Street West on M6R 2Z3, Kaanaadaa. Bakki yaa'ii filan paarkii guddaa giddugala bashannana daa'immanii of keessatti hammate waan ta'eef ijoollee keessan qabadhaa kottaa qaamaaf qalbii guutuun nu waliin dabarsaa jenna. Odeeffannoo dabalataaf gama lakkoofsa bilbilaa keenya 647 701 42 14 yookaan 647 745 32 72 koree qindeessituu sagantichaa quunnamuu dandeessu. OMN ijaa fi gurra uummataa.
Hawaasa Oromoo Ameerikaa kutaa bulchiinsa Aayuwaa fi Nebraaskaa jiraatan maraaf.
Hawaasni Oromoo Aayuwaa fi Nebraaskaa Suuland Waxabajjii 18 bara 2023 sa'aatii 1 PM irraa jalqabuun sagantaa tumsaa OMN qopheessanii isin eegaatti jiru.
Deeggarsa miidiyaa uummata bal'aa OMN fi marii hawaasaa kana irratti uummanni Oromoo magaalota Suusiitii Aayuwaa fi Saawus Suusiitii Nebraaskaaf naannoo ishii jiraatan martuu affeeramtanii jirtu jedha koreen qindeessituu sagantichaa.
Keessummoonni sagantaa kana irratti argaman Daayirektarii olaanaa OMN Dajanee Guutamaa, qindeessaa koree deeggarsaa OMN Abdulaziz Daatuu fi keessummoota kanneen birooti.
Hawaasni Oromoo magaalota ollaa Oomahaa, Suufaal, Saawus Daakotaam, Linkan, Giraand Aayilaand, Nebraaskaa Siitii, Waashingitan, Minisootaa fi kan biroo jiraatan sagantaa tumsa miidiyaa uummataa kana irratti affeeramtanii jirtu jedha koreen qindeessituu sagantichaa.
Teessoo 1122 Jackson Street, Sioux City, Iowa 51105.
Odeeffannoo dabalataatiif lakkoofsa bilbilaa kanaan koree qindeessituu sagantichaa quunnamuu dandeessu.
OMN utubuun Oromummaa utubuudha. OMN cinaa haa dhaabbannu.
Koree qindeessituu sagantichaa Aayuwaa fi Nebraaskaa Ameerikaa.